ከድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው፣ በጸጋ ነው የዳንኩት ከቶ
ድል በድል አሁን ቀጥታ ለአንተ ተአምረ ማርያም ላይ ያለው ክፍል ስህተት አይደለም ብለህ ነው የምታምነው ታሪኩን?
አዎ፣ መቻለች ቤተክርስቲያን መቻለች ስህተት ነው የምለው። ቤተክርስቲያን መቻለች ስህተት ነው የምለው።
ስህተት ካልሆነ በል መልስልኝ። እሺ፣ ከንስጥሮስና ከቅዱስ ዮሐንስ አፈወርቅ ማን ነው የሚቀድመው?
አይደለም አኬ፣ ቆይ ቆይ።
አንዴ።
አንተ አስተምረኛ።
ምን አልከኝ?
አንተ አስተምረኝ።
ቆይ ቆይ። ቆይ ቆይ።
እኔማ ያው እኔማ ያለውን ነገር እኮ ቪዲዮ ላይ እኮ አስቀመጥኩኝ። አሁን አንተ አስተምረኝ ሳይሆን ስማኝ አንዴ።
አምጣ፣ እሺ አምጣልኝ። አንተ አምጣና አልሰማህም።
ቆይ ቆይ።
ስማኝ አንዴ።
አልሰማህም።
መምህር አንዴ።
ሁለተኛ ስማኝ እንዳትለኝ።
ቆይ።
ሁለተኛ ስማ እንዳትለኝ። ሰምተኛል? ሁለተኛ ስማ ብለህ እንዳትጠይቀኝ።
ቆይ ቆይ።
እኔ
አንድ ጊዜ፣ አንድ ጊዜ።
ስርዓት አድርገህ አናግረኝ።
Brother።
ስርዓት አድርገህ አውራኝ።
እየሰማኸኝ ነው?
ቆይ ቆይ።
በቃ ስርዓት አድርገህ አውራኝ። አክሊል ሰምተኛል?
God፣ በቃ እንደዚህ ማውራት አልችልም።
በቃ ስርዓት አድርገህ አውራኝ።
Brother።
ሁለተኛ ስማ ብለህ ሌላው እንደምታናግርበት እንዳታናግረኝ እኔ
የማትሰማ ከሆነ ትባላለህ። By the way፣ በነገራችን ላይ እንድትጮህ እኮ አልፈቀድኩልህም።
ቆይ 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 ቆይ።
ሳወራ በስነ ስርዓት እያወራሁ ነው።
አንተንም አልፈቅድልህም። በቃ አንተንም አልፈቅድልህም።
እሺ ወንድሜ፣ በቃ ሰላም ሁንልኝ።
ሰላም ሁኑ። ደዝ ሂድ ውጣ።
አንድ
አትውጣ ቆይ።
አለ እሺ፣ አልወጣሁም።
ማንም አይወጣም። አንድ ጊዜ ማንም ሰው አይወጣም።
አልወጣሁም። እሺ አለ።
አዳምጡኝ። ማንም ሰው አይወጣም። አዳምጡኝና እንነጋገርበት። በመጀመሪያ ደረጃ እኛ እየጠየቅን ያለነው አሁን የደልብድልን እንተውና አሁን እንደዚህ አይነት ለዛ ነው አኬ አየህ፣ ይሄ እንዳይፈጠር ነው ቤተ ክርስቲያን ነች መናገር ያለባት። ምክንያቱም ሁላችን እየተማርናት የመጣ ነው ትምህርት እቺ ስለሆነች ማለት ነው። ቤተ ክርስቲያንና ቤተ ክርስቲያን ብቻ ናት መናገር ያለባት። ቤተ ክርስቲያን የተናገረችውን፣ ቤተ ክርስቲያን ስህተት ነው ያለችውን የማይቀበል ኦርቶዶክሳዊ አይኖርም፣ ሊኖር አይችልም፣ ሊፈጠር አይችልም። ነገር ግን አይ ይሄ እኮ ትክክል አይደለም ብሎ አንድ ግለሰብ ተነስቶ ሲናገር እንዲህ አይነት መከፋፈሎችና አለመግባባቶች ይፈጠራሉ። ቤተ ክርስቲያን የስርዓት ቤት ናት።
ጌታም ታያችኋል፣ እዚያ ቁጥር 115 ጌታም ምን የሚማርበት በጎ ስራ አለው አላት። 78 ሰዎች በልቷልና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በእኔ ስም ለድሃ ውሃ አጠጥቷልና አንተ ስምሽን የጠራ ተስካርሽን ያደረገ ለዘላለም ድነት አግኝቶ ይኖራል ብለኸኝ አልነበረምን? በጥያቄ መልክ ረስተኸው ነው ኢየሱስ አለችው። አልነበረምን? ስምሽን የጠራ ተስካርሽን ያደረገ ለዘላለም ድህነት ለኃጢአት ይቅርታ ማግኘት ማለት አላላትም። ለዚህ ነው አየህ ለሆዳቸው ሲለው ብለው ዋሹ፣ በቀይ በጥቁር እስክሪብቶ ጻፉ፣ ከዚህ ህዝብ ላይ ዘመናቸውን ሁሉ ይበሉታል። አንቺ ደግሞ በሲኦል ገብተሽ ትበያለሽ አልኩሽ። ግን ሳትበሉ በፊት ግን የምስራች። ጌታ ምን አለ ይላል። ጌታም እውነት ነው መሐላዬን አላፈርስም አላት ይላል። አይልም፣ አላለምም አይልም። ስምሽን የጠራ በፍጹም በመጽሐፍ ቅዱስ ላይ የለም። ስሙን የጠራ ነው የሚድነው። Okay፣ የእሷን ስም በመጥራት ሰው ቢድን ኖሮ አምላክ ሰው ሆኖ ከእሷ ባልተወለደ ነበር፣ በኃጢአተኞች እጅ ባልተቀጠቀጠ፣ በእንጨት ላይ ባልተሰቀለ ነበር። ጌታም እውነት ነው መሐላዬን አላፈርስም አላት ይላል። መላእክትም አምጥተው ሚዛን አምጥታችሁ ስለ እናቴ ስም ያጠጣውን ያንን ውሃ በአንድ ሚዛን እነዚህንም 78 ነፍሳት በአንድ ሚዛን አድርጋችሁ መዝኑት አላቸው። መዘኑትም ይላል። አየህ የውሃውንና የ78ቱን ነፍስ value መለየት አቅቶት ኢየሱስ ክርስቶስ ሚካኤል ወዲህ በል ንስሐ እንጂ አምጣ፣ ሚዛኑን አምጣ። ያው ስዕል ላይ እንደምታዩት የመርካቶ ነጋዴ ይመስል ሚካኤል ሚዛን ያዘ ብለው ይላሉ። ስድብ እኮ ነው የወንድሞቼ እናቶቼ። ሚዛን የተፈጠረው በሰው ለሰው ነው። በሰው ለሰው ነው የተፈጠረው። የነገሩ እውነተኝነት ስለማያውቅ የሰው አይምሮ ውስን ስለሆነ እዚህ ላይ ጣል አድርገው ትንሽ ጨምርበት፣ አጎሏል፣ በዛ ከፍ ብሏል፣ በዚህ ዝቅ ብሏል ብሎ እንዲል ማለት ነው። እግዚአብሔር 78 ነፍስና አንድ ጥርኝ ውሃ መመዘን አቅቶት ይኸው 78 ነፍስና ያንን ጥርኝ ውሃ መዘነ። ቆይ ቆይ ምን ይላል? መላእክት ሚዛን አምጥታችሁ ስለ እናቴ ስም ያጠጣውን ያንን ውሃ ውሃው መንግስተ ሰማያት ሄዶ ሲመዘንልህ ይታይ። እነዚህም 78 ነፍስ በአንድ ሚዛን አድርጋችሁ መዝኑት አላቸው። መዘኑም ከ78 ነፍስ ከ78 ሰዎች ማለት ያጥርኝ ውሃ መዘነ ይላል። እማፊ
ይሄ ኤርሚዬ፣ ይሄ እኮ በጣም አጋንንታዊ የሆነ ጽሁፍ ነው።
ምን ጥርጥር ምን ጥርጥር
ሰዎች እንዴት እንደሚያፈናቅሉ አይደለም። አንድ ጠብታ ውሃ ከ78 ሰው ሊበልጥ ቀርቶ መጽሐፍ መሆኑን ለመናገር በጣም ትልቅዬ እንትን እውቀትም የሚጠይቅ አይደለም። አጋንንታዊ ነው፣ አጋንንታዊ ነው። በቃ ይሄ ነገር በቃ
ምንም ጥርጥር ከሰባ
ጨረሳችሁ? Like
ቆይ ጨርሻለሁ፣ ጨርሻለሁ። ሶስት ሶስት ወይ አራት ስንኝ ነው የሚቀረው።
No ቆይ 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 ግን እንዲህ ያወራችሁ አንቀጥልም።
ሶስት ወይ አራት ስንኝ ቆይ እህቴ ሶስት አራት ስንኝ እህቴ እህቴ ሶስት አራት ስንኝ
Like ስማ ቆይ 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 like
ውጭ ልጅ ምን አስለመነኝ? እቺ ምዕራፍ ናት ማለት እቺ ስንኝ ነች የቀረችው። ስላልሰማሽ አስወጥቼሻለሁ። ሶስት ወይ አራት ስንኝ ብዬ ስልሽ አልሰማሽም። ተመልሰሽ አትገቢም። እታች ሆነሽ ስሚ እህቴ። ከ78 ነፍስ የአጥረኝ ውሃ መዘነ ይላል። ያችም ነፍስ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አማላጅነት ድና መንግስተ ሰማያት ገባች ይላል። ያለ ኃጢአታቸው የተበሉ 78 ነፍሳት ሲኦል ውሃው ያለበት
በማርያም በእግዚአብሔር እምቢ ብለህ በእግዚአብሔር ከልክለ በእግዚአብሔር ስም አልሰጥም ብለህ በማርያም ስም ከሰጠህ ትጸድቃለህ፣ መንግስተ ሰማያን ትወርሳለህ የሚል ኑፋቄ አጋንንታዊ ትምህርት ነው ያለው እዚህ።
That's it እንኳን መደንገጽ አይደለም የነሱ መደንገጽ ይቅርና የፍጡራኑ መደንገጽ ይቅርና የሁሉን ስልጣን በእጁ የያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በኃጥአን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግል ስም ሲጠራ ሰምቶ የድንግል ስም ሲጠራ ሰምቶ የማርያም ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነቱ ላይ በኃጥአን መፍረድ ይተዋል። ኢየሱስ ክርስቶስም ደንግጦ ፍርዱን ይተዋል። የማርያም ስም ሲጠራ ሰምቶ ሰማይና ምድር ብቻ አይደሉ፣ መላእክት ብቻ አይደሉ። የፍጡራን መደንገጽ ይቅርና የሁሉን ስልጣን በእጇ የያዘው ልጇ መድኃኒታችን ኢየሱስ ክርስቶስ የበቀሉን ፍርድ በኃጥአን ላይ እየፈረደ ባለበት ሰዓት ላይ ድንገት በቃል ኪዳን ቀለም በኃጥአን ግንባር ላይ የተጻፈ የድንግል ስም ሲጠራ ሰምቶ የእነዚህ ክንፋቸው ልውደቅ ብሎ እንዳለ እነኚህ እንደተናወጡ እሱም ፍርዱን ተወ ይላል። ኢየሱስ ክርስቶስ ደንግጦ ድንግጥግጡ ይጠፋል ይላል። ማርያም ተብሎ ሲባል ውይ ብሎ ድንግጥ። እንደኔ ያላችሁ ኃጥአን ወንድሞቼ ይላል። ይሄን ታምር የጻፈው ሰው ኃጢአተኛ ሰው ነው። ይኸው እኔ አይደለሁም ያልኩት፣ በእኔ ላይ ምንም አትናደዱ። ቁጥር 52 እንደኔ ያላችሁ ኃጥአን ወንድሞች ሆይ ይላል። ኃጢአተኛ ሰው ነው የጻፈው። ኃጢአተኛ ሰው መጽሐፉን ኃጢአተኛ ሰው የሚናገረውን ንግግር ያሳያል። እዚህ ጋር ምን ይላል? እንደኔ ያላችሁ ኃጥአን ወንድሞች ሆይ ከእንግዲህ ወዲህ 16ቱን አስርቱ ቃላተ ኦሪት፣ ስድስቱ ቃላተ ወንጌል፣ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ። ለእግዚአብሔር ለመገዛት፣ ለእግዚአብሔር ለመታዘዝ፣ ለእግዚአብሔር ለመኖር አትሹት። 16ቱን ሕግጋት አስርቱ ቃላተ ኦሪት፣ ስድስቱ ቃላተ ወንጌል፣ እሱን ለመፈጸም ሕግጋቱን ለመፈጸም ባሪያ መሆን ለእግዚአብሔር አትሻው፣ አትፈልገው። ለምን ብለህ ብትለው እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና ማርያምን ለማስከተል 16ቱን ሕግጋት ካድ ለእግዚአብሔርም ባሪያ አትሁን ይላል። ይሄ ነው እንግዲህ በየካቲት 16 ቀን ይኸውልህ ተሰጠ የተባለው። ቀጥሎ የሚለውን ደግሞ አመጣልሃለሁ እየቀጠልኩት ስለሆነ ማለት ነው። የምሕረት ቃል ኪዳን ተደረገላት፣ ቃል ኪዳን ሰጣት፣ የካቲት 16 ቀን ተሰጣት ተብሎ የሚባለው ታምር ስናነባው እግዚአብሔርን ካዱ፣ አትፈልጉት፣ ሽሹ፣ ሕግጋቱን ካዱ የሚል ማለት። ከዛ አስቀጥሎ እግዚአብሔርን ካዱ ብሎ ካለ በኋላ ወደ ማሩጡ ይለናል። ስለዚህ ነገር የእመቤታችን የእናታችን የማርያም ባሪያዎች ለመሆን ፈጽመን እንሽቀዳደም ብዬ የመሮጫ track ውስጥ ያስገባል። ሩጥ፣ አንዱ ከአንዱ እንዳይቀድም ተሽቀዳደም ወደ ማርያም ለሷ ባሪያ ለመሆን ይላል። ለእግዚአብሔር ባሪያ ስለመሆን አትሹት፣ ወደ እሷስ የማርያም ባሪያዎች ስለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። ማን ነው እንደኔ ያላችሁ ኃጥአን ወንድሞቼ? ይሄ ኃጢአተኛ ሰው የጻፈው ነው። Okay፣ ኃጢአተኛ ሰው የጻፈው እግዚአብሔርን በየካቲት 16 ቀን የምሕረት ቃል ኪዳን ተቀበለ ተብሎ በተባለበት ቀን ሕግጋቱንና አምላክን የሚያስክድ መጽሐፍ፣ የዘመናት ጉድ። መልስ የላችሁም። እንኳን የምትሰማው እህቴ አይደለችም።
ሊቃውንቱ የተባሉት ገብተው አይመልሱም። እዚህ ውስጥ አሉ። 1300 ሰው አለ አሉ። መቼም ቢሆን ገብተው አይመልሱም፣ ማጠፊያው ስለሚቸግራቸው። ይህችም እመቤታችን ናት። ከንጉስ ልጇ ጎን የፈሰሰው ደሟ እኛን ንጹሐን አድርጋ እንደ ስሟ ደሟ ስሟ ኢየሱስ ስሙ የል ደሟ ከልጇ ጎን በፈሰሰ ደሟ ከልጇ ጎን የፈሰሰው ደም የማርያም ደም ነው ይላል። የኢየሱስ ደም አይደለም ይላል ታምረ ማርያም። ምንም እንኳን በስጋና በደም ከሷ ተካፍሎ ቢወለድም ወጣሽ አይደል እህታችን ከበደሽ አይደል?
Like ወጣለች።
አዎ አይ ወጣ።
መርቆሪዎስ ስዕሉ ታምርን ይሰጣል። የቅዱስ መርቆሪዎስን ስም የሚጠራ ገድሉን የሚያነብ ሰው ያለ ዕድሜው አይቀሰፍም። በሰይፍ በጥይት ለሚሞት ሁሉ እንዳይገደል ቅዱስ መርቆሪዎስ አቃቤ ሆኖ የተሾመ ነው። ለሚያምኑበት ጠባቂ ሆኖ የተሾመ ነው። ስለዚህ ገድሉን ከደገማችሁ፣ ዝክሩን ከዘከራችሁ፣ በዓሉን ካከበራችሁ፣ ስሙን ከጠራችሁ እሳትም ቢሆን ሰይፍም ቢሆን ጥይትም ቢሆን አይመታችሁም። እውነቴን ነው። ይህንን አምናችሁ ገድሉን ገዝታችሁ አንብቡ ከቤታችሁ። ዝም ብሎ ሰምቶ መሄድ ደግሞ ጥሩ አይደለም። አሁን ለሐኪም ተሄዶ ራሴን ይፈልጠኛል፣ ሆዴን ይቆርጠኛል፣ እጄን ይቆረጣጠመኛል ብላችሁ ሲያበቃ ዙራችሁ ቤታችሁ ብትመጡ ትድናላችሁ። መድኃኒት መዋጥ ነው። እውነት ቤተ ክርስቲያን ልክ እንደ ዮሐንስ መጥምቅ እንደ ድንግል ማርያም ከፍ አድርጋ ልታከብረው የሚገባ ሰማዕት ቅዱስ መርቆሬዎስ ነው። እንደ ቅዱስ ጊዮርጊስ ለምን በሉኝ። ቅዱስ መርቆሬዎስ ቤተ ክርስቲያንን በአንድ ዘመን ያሻገረ የቤተ ክርስቲያን ድልድይ ነው። እንዲሁ ተጋድሎ የሞተ ብቻ እንዳይመስላችሁ። ቤተ ክርስቲያን ልትጠፋ ስትል ጳጳሳቱም እንዲገደሉ፣ ሕዝቡም እንዲጠፋ፣ መጽሐፍም እንዲቃጠል፣ ክርስቲያን የሚባል በምድር ላይ እንዳይኖር አዋጅ የሚነግር ጨካኝ ንጉሥ ነው የነገሰ። ክርስትና ሊቋረጥ ሲል ሰንሰለት ሆኖ ያሻገረ ነው ቅዱስ መርቆሬዎስ።
ጌታችን ኢየሱስ ክርስቶስም የዚህን ከሃዲ ሰው ለዘላለም ኃጢአቱን ይቅር አልለውም አላት። ይኸው እያነበብኩ እኮ ነው።
እሺ ከዛ እሷ ከዛ ይሄን በሰማች ጊዜ ምን ይላል? ይኸው ይሄን በሰማች ምንድን ነው የሚለው?
ለዘላለም ነው። ልብ አድርጉ። ለዘላለም ነው ያለው፣ ለዘላለም
ለዘላለም ነው የሚለው።
አዎ ቴዲ ብሎታል።
እዚህ ጋር ያለውን አልሰማ ብላ ስላለች ነው።
ጌታም ግን ይቅር አለው።
እንደማመጥ ጌታም ከመላእክት ጋር ክዶኛል ይቅር አልለውም አለ። የመጀመሪያው መልስ የዚህ ሰው ኃጢአቱ የዚህን ሰው ምስኪን ሰው ኃጢአቱን ይቅር ትለው ዘንድ እለምንሃለሁ ብላ ስትለው ከጌታም ከመላእክት ጋር ክዶኛል ይቅር አልለውም አለ። በቃ እዚህ ጋር ነበር ማቆም ያለባት። ጌታችንም በዙፋኑ ላይ ተቀምጦ ሳለ እመቤታችን በፊት ቆማ ልጄ ወዳጄ ሆይ የዚህ ኃጥእ ምስኪን ሰው ኃጢአቱን ይቅር ትለው ዘንድ እለምንሃለሁ አለችው። ጌታም ከመላእክት ጋር ክዶኛል ይቅር አልለውም አላት። የልጇን ቃል በሰማች ጊዜ ጌታ ሆይ ማነው ልጄ ሆይ የዚህን ኃጥእ ምስኪን ሰው ኃጢአቱን ይቅር ትለው ዘንድ እለምንሃለሁ አለችው። ድጋሚ እዚህም ጋር ይቅር ትለው ዘንድ እለምንሃለሁ አለችው። መልስ መለሰላት። አሁንም ይቅር ትለው ዘንድ እለምንሃለሁ ብላ ስትለው በጠባኸው በጡቴ እማጸናሃለሁ እያለች መሪር ለቅሶ በፊቱ አለቀሰች ይላል። ይታይ ልጇ ሲካድ ኢየሱስ ክርስቶስ ሲካድ አላለቀሰችም። እቺ ሴትዮ የጌታ እናት ስላይደለች ነው እቺ ሴትዮ የምላት። ጌታ ሲካድ፣ ክርስትና ሲካድ፣ ሱራፌል
ኤርሚያስ ስነ ስርዓት አድርግ። ኤርሚያስ በማርያም ስነ ስርዓት አድርግ።
Mute አድርግ። ድል በድል ድል በድል አይ mute አድርግ።
No አላደርግም። ይኸውልህ ስማ፣ አይደለም ኤርሚያስ አይደለም አላደርግም።
ድል በድል አትረብሻ። ድል በድል ረጅም ሰዓት ስታወራ ረጅም ሰዓት ስታወራ ሰምተንሃልና
ሴትዮ አትበል። በቃ ሴትዮ አትበል። አፍህን አትክፈት። ስነ ስርዓት አድርግ ኤርሚያስ።
እለዋለሁ።
ድል በድል
No እንደዚህ አይደለም። ስርዓት
ድል በድል
ወንድሜ ሰውዬ ልበለው።
በቃ
ድል በድል
ችግሩ እሱ የአንተ የአባቴ ዲያብሎስ ልጅ ስለሆንክ ነው።
ድል በድል mute አድርገው።
ምንድን ነው ሴትዮ የሚለው የከበደ እንዴ? ስርዓት ያዝ እንጂ እንዴ። ጾታዋን ቀይራችሁ አውሩ ልትለን ነው እንዴ? ሴትዮ ነው በቃ።
አድርገው፣ እሺ አድርገውና አሳየኛ።
አየው በዙፋኑ ላይ ተቀምጦ ሳለ እመቤታችን በፊት ቆማ ልጄ ወዳጄ ልጄ የዚህ ኃጥእ ምስኪን ሰው ኃጢአቱን ይቅር ትለው ዘንድ እለምንሃለሁ አለችው። ይቅር ትለው ዘንድ እለምንሃለሁ። የጌታ መልስ ጌታ መላእክት አራት አውራ ግድ የለህም። አየህ በደንብ እንኳንም መድኃኒዓለም አመጣ ይሄንን እንኳንም አየህ አይለቅህ ይሄ ቃል ለዘላለም። ወደ የሆነ መጽሐፍ ቅዱስ እውነት ትመጣለህ ወይ በዚሁ ተረት ላይ ተጣብቀህ ትሞታለህ ማለት ነው። Mute አድርገውና ስማ። ጌታ ከመላእክት ጋር ክዶኛል ይቅር አልለውም አላት። ጌታ ሲካድ፣ መላእክት ሲካዱ፣ ክርስትና ሲካድ፣ ጥምቀት ሲካድ አላለቀሰችም። ጌታን የሰደበ ኃጢአተኛ ሰው ብላ ግን በጠባው ጡቴ እማጸንሃለሁ እያለች መሪር ለቅሶ በፊቱ አለቀሰች ይላል። ጌታ ሲካድ የማታለቅስ፣ ክርስትና ሲቃለል የማታለቅስ፣ ሱራፌል ኪሩቤል ሲካዱ የማታለቅስ፣ ጻድቃን ሰማዕታት ሲካዱ የማታለቅስ፣ ከሁሉ በላይ ጌታ ሲካድ የማታለቅስ አለቀሰች ይላል። ጌታችንም ኢየሱስ ክርስቶስ የዚህን ከሃዲ ሰው ለዘለዓለም ኃጢአቱን ይቅር አልለውም አላት። ለሁለተኛ ጊዜ አልለውም አላት። ምክንያት ብለን ብንጠይቀው ጌታን ከመላእክት ጋር ክዶኛል፣ ድጋሚ የተናገረው ክርስትናውንም ጥምቀቱንም ንቆ ክዷልና። ጌታን ንቆ ክዷል፣ መላእክትን ንቆ ክዷል፣ ክርስትናውን ንቆ ክዷል፣ ጥምቀቱን ንቆ ክዷል። እንደ ይሁዳ ማለት ነው። ለምን ለይሁዳ እንዳላማለደችለት ነው በጣም የሚገርመኝ፣ እንዴት እንዳልጻፉለት። እሺ፣ ይህም በሰማች ጊዜ ልብሷን ቀዳ ይላል። ምን አስቀደዳት? እሷ ከልጇ ወገን ነው ልትሆን የሚገባት። ልጇ ሲካድ፣ ክርስትና ሲካድ፣ መላእክት ሲካዱ፣ ጥምቀት ሲካድ እማታለቅስ
ድምፅ አይሰማም ለኔ።
ለአንተ ነው እንግዲህ ኔትወርክ ነው አንተ ጋር።
ኧረ በደንብ ነው የሚሰማው።
ይሄ ሁሉ ሲካድ እማታለቅስ። ይህም በሰማች ጊዜ ግን ልብሷን ቀዳ ይላል። አንደኛ ልብስ መቅደድ ማለት በሰማይ እንግዲህ ይታይ የሚቀደር ልብስ። ስለኔ ብለህ፣ ስለአንተ ብለህ አላለችውም። ስለኔ ብለህ፣ ለኔ ስትል ስለኔ ብለህ ይቅር ካላልከው ብላ፣ ይቅር ካላልከው ቀጥዬ የምወስደው እርምጃ ጡቶቼን አውጥቼ ማነው ጡቶቿን አውጥታ ጡቶቼን ቆርጬ እጥላቸዋለሁ። መድምጄ ነው ፊትህ ዘልዝዬ እምጥለው አይነት ማለት ነው። እንግዲህ ሲቆረጥ ያው ለዛ ማለት ነው። እመደምደዋለሁ። እሺ ምን ማለት ነው? እምልህን የማሰማ ከሆነ ዝም ብለህ በየፌርማታው የምትጨቃጨቀኝና እኔ እምልህን የማሰማ ከሆነ አንዴ ከመላእክት ጋር ክዶኛል እያልክ ለጠየቅኩ ጥያቄ መልስ ማትመልስልኝ ከሆነ በጠባኸው ጡቴ ማጸናሃለሁ እያልኩ መሪር ለቅሶ ሳለቅስ ማሰማኝ ከሆነ እኔ ከአንተ ወገን አይደለሁምና ከሱ ወገን ነኝና የኔን ወገን የሆንከውን ካልማርክልኝ የጠባሃቸው ጡቶቼን እቆርጣቸዋለሁ፣ ፊቶቼንም እሰነጥቃቸዋለሁ። ይሄንን ማታደርግ ከሆነ ብላ መጨረሻ ላይ በማስፈራራት ይሄን ባደረገች ሰዓት ማስፈራራት አይ ይሄ እኮ ልመና አይደለም። ለመነች እምቢ አላት። ለመነች እምቢ አላት። ከዚያስ ከጌታ ጋር ነው መቆም ያለባት። የምን መንፈራገጥ ነው? እቺ የጌታ እናት አይደለችም ስልህ የጌታዬ የኢየሱስ ክርስቶስ እናት አይደለችም። ከሆነች ልጇ ተክዶ mute አድርገው mute አድርገው mute አትቅለስለስብኝ።
ኤርሚ ኤርሚ ይቅርታ በቃ አይ ልወጣልህ ነው። አይ ልወጣልህ ነው።
mute ውጣ፣ ከፈለክ ውጣ።
ልውጣልህ
ይኸው ነው ያሬድም እንደዚሁ ነው እኮ የወጣ ውጣ።
በቃ ይቅርታ ልውጣልህ። ይሄን ያክል እንደዚህ እየተናገርክ ከአንተ ጋር ልወያይ አልችልም።
መውጣት ልማዳችሁ ነው እያቋረጣችሁ። Okay ውጣ ውጣ።
አይ ስድብ ይኸውልህ ለምኛለሁ፣ አትሳደብ።
እሺ ውጣ። Okay ድል በድል ለሌሎች ውጣላችሁ።
ይሄን ያክል በፌርማታ በምናምን እየመሰልክ አትሳደብ ነው።
Okay ውጣ ውጣ
አንተ አሜሪካ ስላለህ ነው አይደል?
ውጣ አልኩህ። የትም ብሆን
አሜሪካ ስላለህ ነው እንደፈለክ እንደዚህ የምትናገር እንጂ ችግር የለውም።
ብሆን ውጣ ውጣ።
እሺ ለማንኛውም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ።
ነፍሰ ገዳይ ምን ልታመጣ ነው?
እሺ አመሰግናለሁ።
ነፍሰ ገዳይ በሉጣ በሉጣ።
እሱ አሳይ ነበር እሱ
የዲያብሎስ ልጅ ይሄን ነው የምታደርጉት። ከዚህ ያለፈ ምን
አሳይ ነበር።
Okay የሚለውን እዩት። ይህም በሰማች ጊዜ ለመነችው፣ መልስ መለሰላት። በቃ እዚህ ጋር አትቆምም፣ ከልጇ ወገን አትቆምም፣ ከመላእክት ወገን አትቆምም። አሁንም ለመነችው፣ እለምንሃለሁ አለችው። በጠባኸው ጡቴ ምናምን ነገር ምን አመጣ? ደግሞ ነገራት። ለዘላለም ኃጢአቱን ይቅር አልለው፣ ምክንያቱ ከመላእክት ጋር ክዶኛልና ክርስትናውን ጥምቀቱን ክዷልና ነው። ይሄ ትምህርት ምንድነው የሚያሳየው? በሉ አሁን ይሄን ታምር እንደ ታምር ከተቀበሉ ምንድነው የሚያሳየው? ይሄን ታምር በሚነበብበት ሰዓት ላይ የኦርቶዶክስ ምዕመናን ምንድነው የሚማሩት? ለብትል ጥምቀትህንም ብትክድ፣ ክርስትናህንም ብትክድ፣ መላእክትንም ብትክድ፣ ኢየሱስ ክርስቶስንም ብትክድ ማርያምን እመን እንጂ መንግስተ ሰማያት ትገባለህ የሚል ትምህርት ነው። ምክንያቱስ ማርያም ነች ዋናዋ። ሰይጣኑስ ሲመክረው ሰውየው ያለው ይሄንን አይደል? ሰይጣኑስ ብሎ ያለው ይሄንን አይደል እንዴ? ምንድን ነው ያለው? ሰይጣንም ክርስቶስን ካደው ክርስትናህንም ጥምቀትህንም ሱራፌልና ኪሩቤልንም አምላክን የወለደች እመቤትህንም ካድ ብሎ ሲለው የነገሩን ፍጻሜ በሰማ ጊዜ የምድር ሁሉ ንግስት ናትና እመቤቴ ማርያምን አልክድም እንጂ በእሷ አትምጣብኝ እንጂ እንደማለት።
የጽዮንም ሴት ልጅ በወይን ቦታ እንዳለ ዳስ፣ በዱባ አትክልትም እንዳለች ጎጆ።
ምን ማለት ነው?
የተመረጠች ይኸውልሽ፣ አሁን ጽዮን ትርጓሜው መነሻው ለምሳሌ እግዚአብሔር ጽዮንን መርጣታል፣ ለዘላለም ማደሪያዋ ትሆን ዘንድ ቀድሷታል ይላል አይደል ዳዊት? እሺ፣ እና ተራራ ነው፣ እግዚአብሔር በተራራ ነው የሚያድረው? እግዚአብሔር ለዘላለም በተራራ ያድራል እንዴ?
አይደለም። ጽዮን ትርጓሜው በእኛ አስተምህሮ ለማርያምም ነው ለከተማዋም ነው አይደል?
ሁለት ትርጉም አለው። ለተራራውም ነው። Exactly። ምክንያቱም እግዚአብሔር የዘላለም ማደሪያው እመቤታችን ናት አይደል? በቃ ተራራ አይደለም። ምክንያቱም ተራራም እኮ ያልፋል፣ ሰማይና ምድርም እኮ ያልፋሉ አይደል? የሚጸና የለም።
አዎ።
አዎ፣ ማደሪያው ግን ማን ናት? የዘላለም ማደሪያው ድንግል ማርያም ናት።
ድንግል ማርያም።
ስለዚህ አሁን እዚህ ጋር የጽዮን ሴት ልጅ በወይን ቦታ እንዳለ ዳስ ይላል። ይኸውልሽ የወይን ቦታ እንዳለ ዳስ ማለት ነው ልክ በወይን ውስጥ አለች ግን ዳስ ናት ይላል። አሁን ዳስ ወይን ውስጥ ከተከተተ ምንድን ነው የሚያደርገው? ያ ዳስ ይጠልላል፣ ይሸፍናል አይደል?
አዎ።
አዎ። በዱባ አትክልትም እንዳለ ጎጆ ይላል። እንደተከበበችም ከተማውን ቀረች ይላል። በደንብ አስተውይ። ምን እንደሆነች ከተማ?
እንደተከበበች፣
እንደተመረጠች፣ እንደተለየች፣ ያ ነገር እንዳያገኛት ክፉ ዘር እንዳትባል ተመረጠች፣ ተለየች ማለት ነው አይደል? መለየቷን የምታውቂው ምንድነው ይላል? የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን አለ። መቅረት ማለት ነው ከብዛት ተመረጠ ማለት ነው አይደል? ከሆነ ነገር select ተደርጓል ማለት ነው።
አዎ።
ምክንያቱም ቀለም ይልሻል፣ የክፉ ዘር አለ ይልሻል።
አሁን ገብቶኛል። በቃ ገባኝ። ከዚህ በላይ አላድክምክ።
ጥሩ እሺ፣ ጸድዬ መልካም አሜን።
አሁን በደንብ ገብቶኛል። እግዚአብሔር ይስጥልኝ።
ጸድ ይታይሻል። ይሄ የዛሬ 140 ምናምን ነገር ዓመት፣ ከ40 ዓመት በላይ almost ከ145 46 ዓመት በ1879 ኢትዮጵያውያን በነጮች በ1886 ዓመተ ምህረት የተጻፈ ቀድሞ የቁም ጽሑፉ ነው። ምን እንደሚል እዩ። ኢሳይያስ ትንቢት መጽሐፍ ምዕራፍ 1 ቁጥር 9 ያው የሚለውን እዩ። እግዚአብሔር ጸባኦት ታናሽ ቅሬታ ዘር ብሎ ያለው ይሄ ትሩፋት በግዕዝ ቅሬታ አማርኛ ታናሽ ቅሬታ ባላስቀረልን፣ የቀድሞ የአማርኛ የጎንደር አማርኛ ነው። ባላስቀረልን እንደ ሰዶም በሆንን ነበርነ የጎንደሮች አማርኛ የጥንት ነን የሚጠቀሙት እነሱ ናቸው።
እሺ ግን ኤርሚ እዚህ ልከርም ነው እንዴ?
ቆይ እህቴ እህቴ ቆይ እህቴ ቆይ አልጨረስኩም።
በአጭሩ መልስልኝ። እሺ ይሄ ዘር ማን ነው? እነዚህ የቀሩት ዘሮች ማን ነው?
እህቴ ልነግርሽ ነው ጸዲ፣ ይኸውልሽ ይሄ ዘር ታናሽ ቅሬታ የተባለው ልነግርሽ ነው። ማን?
በአጭሩ ንገረኛ ኤርሚዬ፣ ስራ አለኝ እኮ።
Okay በቃ ባጭሩ ከሆነ ስራ እየሰራሽ ስሚ፣ እታች ውረጂና ሌሎች ሰዎች ላስገባ። በጣም ብዙ guest ላይ ስላሉ ቸኩለሻል። ጸዲ እግዚአብሔር አምላክ
ጸዲ
አትመልስልኝም እንዴ?
ይባርክሽ።
ጸዲ ጸድዬ ቆይ ጸድዬ
መልሰህልኝ ልውጣ እንጂ እስካሁን ድረስ ተቀምጬ።
እግዚአብሔር አምላክ ይባርክሽ።
መለሰልሽ እኮ
ማን
መልሶልሻል እኮ
remnant ናቸው ትሩፋን ናቸው።
ነው? ከተማ ነው? እነ ኢሳያስ
መልሶልሻል እኮ
ዘር ማለት እኮ
ናቸው ዘሮቹ።
ጸዲ ጸዲ
ትሩፋን ናቸው አለሽ እኮ።
ይኸውልሽ ታናሽ ዘር ቅሬታ
አልሰማሽም እንዴ?
ጸዲ
የተባለው
የተረፉ በጽድቅ የቆሙት
መልሶልሻል።
ህዝቡ ነው እኮ አልንሽ።
ናቸው።
ያ ታናሽ ዘር
ደጋግሞ እየተነገረ እኮ ነው። እኔ ለምን እንዳልመለስ ነው ለምን አረግሽው?
ማን ነው? ማን ነው እኮ በአጭሩ ንገሩኛ።
የተረፉ በጽድቅ የቆሙትን ነገርንሽ እኮ ይኸው ደጋግመን እየነገርንሽ ነው።
ይኸውልሽ ያ
ትሩፋን ከእስራኤል ከይሁዳ እና ከኢየሩሳሌም ጥፋት የተረፉ በጽድቅ የቆሙትን ነው ዘር ብሎ የሚለው። እዚህ እንደውም በትርጉሙ ላይ በግልጽ ትሩፋን ይላል።
ታናሽ ቅሬታ የሚለው ማለት
የ Hebrew ም ቃል remnants ነው የሚለው። Remnants ነው የሚለው ማለት ሳይጠፉ የቀሩ ከጥፋት የተረፉትን ነው የሚለው።
እነማን ናቸው እነሱ?
Okay ልነግርሽ ነው ልንገርሽ እህቴ
አልተጻፉም?
ያው እየተናገረ እኮ ነው
እነማን ናቸው? ይኸውልሽ እነማን ናቸው በከተማይቱ ውስጥ ይኖሩ የነበሩ?
ነበር።
ኢሳያስ ምን እያለ ነው? በእግዚአብሔር ላይ ኃጢአትን እንደሰራኑ ቢሆን ኖሮ በሰዶም እንደነበረው ጥፋት ሰዶምንና ገሞራን እግዚአብሔር እንዳጠፋና እንደገለበጠ ከነሱ ቅሬታ የሚሆን ትውልድ እስከማይገኝ ድረስ እግዚአብሔር በቁጣው እሳት እንዳጠፋቸው እንደዛ በሆንን ነበር እያለ ነው። ከሰዶምና ከገሞራ እግዚአብሔር ለወሬ ነጋሪ ያስተረፈው ሰው የለም። ሎጥ ሰዶማዊ ሰው አይደለም። የአብርሃም ወንድም ነው። ከዛ ምድር ላይ ሲኖር ኖረበት እንጂ ሰዶማዊ ሰው አይደለም። የሰዶምና የገሞራ ሰው አይደለም ሎጥ። ከሎጥ ውጪ ሎጥ ሰዶማዊ ሰው አይደለም። ከሎጥ ውጪ እግዚአብሔር በሰዶምና በገሞራ በአዳማና በሲባዮ በሚባሉት በዙሪያ ያሉትን ከተሞች እግዚአብሔር በዘላለም ዲን እሳት በቁጣው ሲገለብጣቸው ለወሬ ነጋሪ የተረፈ ሰው የለም። ከሰዶምና ከገሞራ ከአዳማና ከሲባዮ ከደሞም ከአማሌቃውያን ከኤዶሚያስ ቅሬታና ዘርን ትውልድን ነው እግዚአብሔር በጥፋት መጥረጊያ ለዘላለም የጠረጋቸው። እነዚህን ሀገሮች እምጠራልሽ ልድገመው። ኤዶሚያስ በትንቢተ ሚልኪያስ መጽሐፍ ምዕራፍ 1 ቁጥር 4 ላይ እንደዚሁም አማሌቃውያን
ንገሪኝ። አዎ እኮ ተዛውለናል።
የት እንገናኝ?
አማሌቃዊ
ቦሌ እንገናኝ ወይስ እዛው ወደ
አቤል የ mute አድርገው፣ አቤል የ mute አድርገው።
እሺ በቃ ሃኔልም ጋር ያኛው ቁጥር ነው ወይ?
እሺ፣ አይ mute አድርጌያለሁ ሌላ እያወራ ስለሆነ። ስለዚህ ይኸውልሽ አዳማና ሲባዮ፣ sorry፣ ሰዶምና ገሞራ፣ አዳማና ሲባዮ፣ እንደዚሁም ኤዶሚያስ፣ እንደዚሁም አማሌቅ የሚባሉት አገሮችን እግዚአብሔር ለዘር ቅሬታ ሳያስቀር ነው ያጠፋቸው። አማሌቅና ዝክረ ስሙን ከሰማይ በታች ደምስስልኝ ብሎ ባለው መሰረት አማሌቃዊ ዝርያ እስከማይኖር ድረስ ነው እግዚአብሔር ያጠፋው። የእሱ ዘሮች የሆኑ በጥቂቱ በኢራን ውስጥ ይኖሩ የነበሩ ነበሩ፣ እነ ሃማ የተባለው ማለት ነው። እሱ ታሪክ ሌላ ነው፣ አታውቂውም። ከዛ ውጪ ኤዶሚያስ ዘርና ትውልድን ቅሬታ ነው እግዚአብሔር የቆረጠበት። በሰዶምና በገሞራ አዳማና ሲባዮ በሚባሉትም ከተሞች እንደዚሁ ነው ያጠፋው። ኢሳይያስ ምን እያለ ነው? እንደሰራነው በደልና ኃጢአት ቢሆን ኖሮ በሰዶምና በገሞራ የተሰራ በደልና ኃጢአት በእስራኤል ሕዝብ መካከል ተገኝቶ ነበር። በትንቢተ ሕዝቅኤል መጽሐፍ ምዕራፍ 16 ላይ የሚናገረው ያንን ነው። አንቺ እንግዲህ ስለቸኮልሽ እንዴት ብለን እናሳይሽ? የተነሳው ሐሳብ በጣም ሰፊ ነው። ታዲያ ማን ነው ቅሬታው ብለሽ ብትይ ታናሽ ቅሬታ የተባለው እግዚአብሔር በኢሳይያስም ትንቢት በሌሎችም የነቢያት ትንቢት ተናግሯቸው ተናግሯቸው አልሰማ ብለው ሲሉ እስራኤላውያን ባቢሎናውያን መጥተው በ586 AD ላይ ቅድመ ልደተ ክርስቶስ ከተማይቱን ኢየሩሳሌምና ይሁዳን ሲያፈርሱ የይሁዳን ሕዝብ ወደ ባቢሎን አስማረከ እግዚአብሔር። ሲያስማርካቸው ያኔ በሰይፍ ስለት ነው እግዚአብሔር ያጠፋቸው። በሰይፍ ስለት ተመተዋል። ስለዚህ በሰይፍ ስለት ሲመቱ ሰቆቃወ ኤርሚያስ መጽሐፍ ምዕራፍ 1 እና 2 3 4 እና 5 ሄደሽ ብታነቢ በምን አይነት አጠፋፍ እግዚአብሔር እንዳጠፋቸው፣ በምን አይነት አገዳደል እንደገደሏቸው፣ ወደ ባቢሎን እንዴት እንደተማረኩ፣ ያኔ ሲማረኩ የንጉሱ የናቡከደነጾር የባቢሎን ንጉስ የጦር አለቃ የነበረው ናቡዘረድ የሚባለው ሰው ነብዩ ኤርሚያስን ከእስር ካስፈታው በኋላ ወደ ባቢሎን መምጣት ከኔ ጋር መልካም መስሎ ቢታይህ ና በመልካም አያሃለሁ፣ ካልሆነ ግን ከቅሬታው ጋር በዚህ ተቀመጥ ብሎት በትንቢተ ኤርሚያስ መጽሐፍ ምዕራፍ 43 44 ከ42 ጀምሮ ያለው ላይ ይናገራል። ስለዚህ ነቢዩ ኤርሚያስ ከቅሬታው ከእስራኤል ቅሬታ ከነበሩት ጋር ከነዚህ ትንሽ ቅሬታ የተባሉ ዘርን ባያስቀርልን ኖሮ ብሎ ያላቸው ቅሬታውን ነው። ስለ ቸኮልሽ እንግዲህ እንዴት ላሳይ፣ ካልሆነ ለሌሎቹ አሳያለሁ። በትንቢተ ኤርሚያስ ላይ ሄደን ስናነብ ታናሽ ቅሬታ የሆኑ
9 ልንገራት።
እሺ ላቁመው አቤል።
9 ልንገራትና እሷ ከወረደች በኋላ አንተ ሙሉ ሀሳቡን ትቀጥልልናለህ። ቸኩያለሁ ስላለች ማለት ነው። ኤርሚያስ ከሙሉ ታሪኩን ነው የነገረሽ። ኢሳያስ መጽሐፍ ላይ ትንቢት ነው የተናገረው ዘር ባያስቀርልን እያለ። እስራኤል በዛ ጊዜ በጣም የበዛች የተባረከች ከተማ ነበረች። ይሄ ደግሞ ትንቢት ከእንደገና መጥቶ በኤርሚያስ ዘመን እግዚአብሔር እስራኤልን እንደሚበቀል እንደሚያፈርሳት፣ ካልተመለሱ ጠላቶች መጥተው እንደሚወሯቸው በሰይፍ እንደሚጨርሷቸው ተናግሯል። ይሄው የነቢዩ ኤርሚያስ መጽሐፍ የነቢዩ ኤርሚያስ ትንቢት በዛው በነበሩ ዘመን ላይ ትንቢቱ ተፈጽሟል። እስራኤል በናቡከደነጾር ተወራለች። እስራኤል ፈርሳለች። እስራኤል ቤተ መቅደስ የሰለሞን ቤተ መቅደስ ፈርሷል። በጣም ብዙ እስራኤላውያን በሰይፍ ስለት አልቀዋል፣ ተገለዋል። ሰቆቃወ ኤርሚያስ የተጻፈላቸው ማለት ነው። የለቅሶ መጽሐፍ፣ የንስሐ መጽሐፍ የተጻፈላቸው እነዚህ እስራኤላውያን ካለቁት መካከል የተረፉ ጥቂት እስራኤላውያን ነበሩ። እንግዲህ አለመታዘዛቸው፣ ኃጢአታቸው፣ እግዚአብሔርን አለመታዘዛቸው፣ በተለይ የፍርድ ጥሰት፣ የፍርድ መዛባት ይህን በደል እንዳመጣባቸው መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር ዘርን
ሃኒ ምንድነው እያልከን ያለው? አልሰማሁም።
አለው አይሰማም? የኔ
የአቡና ድምጽ እየተቆራረጠ ነው ወይስ?
አይ አይቆራረጥም። ሃኒ ያንተ ምናልባት ኔትወርክ
የኔ ድምጽ አይሰማም?
የኔ ሊሆን ይችላል።
ወገኖች ስለዚህ እስራኤላውያንን እግዚአብሔር ዘር አስቀረላቸው። እንደ ሰዶም ሁሉም አልጠፉ፣ ቅሬታዎች ቀሩላቸው። በሕይወት የነበሩ እስራኤሎች አሉ። ከነበረው ፍዳ እግዚአብሔር ዘርን አስቀረላቸው። ይህንን ደግሞ እንዴት ነው የምታውቁት ካልሽን መጽሐፍ ቅዱስ ላይ ያለ እውነት ራሱ ሐዋርያቱ በተረጎሙበት ትርጉም ነው የምንረዳው። ሐዋርያቱ ለማርያም ነው ዘርን ባያስቀርልን ኖሮ ካሉን እንቀበላለን።
መጽሐፍ ቅዱስ ስላሴ ታዘሉ ይላል።
መጽሐፍ
በአብርሃም ቤት አንድነታቸውና ሶስትነታቸውን ገልጸዋል።
ታዘሉ ወይ ነው ጥያቄ።
እየሰማኸኝ ነው አይደል?
ታዘሉ ወይ ነው ጥያቄ። አብርሃም አዝሏቸዋል? አብርሃም አዝሏቸዋል? ሶስቱን ሰዎች አብርሃም አዝሏቸዋል?
አብርሃም አዝሏቸዋል።
ምኑ ጋር?
አዝሏቸዋል።
ቁጥሩን ንገረኝ።
አዝሏቸው አንዱን አዝሎ ሲሄድ
ቁጥሩን ንገረኝ። ቁጥሩን ንገረኝ።
እኔም መጽሐፍ ቅዱስ አልያዝኩም።
ምዕራፍና ቁጥሩን ንገረኝ።
መጽሐፍ ቅዱስ አልያዝኩም።
ስለ አብርሃም ስለ ስላሴ የተገለጸበትን እሱ ላይ አንብበል።
አብርሃም ይኸው ልንገርህ፣ አብርሃም ስለ ስላሴ የተገለጸለትን ፈልገህ አንብበው አንተ፣ እኔ እንዳነበብኩት።
አይ የለማ የለም፣ የሌለውን ከየት ላምጣ? አንተ ጠቀስኩ፣ አምጣው ምዕራፍና ቁጥሩን። አብርሃም ስላሴን አዝሏቸዋል የሚለውን አምጣልኝ።
አንዱን ሲያዝል ሁለቱ እቤት ተገኝተውለታል። እኛ ቤተክርስቲያን ባስተማረችን አዎ አንድነታቸው
ጭራሽ አንዱን ያዘለው ማንን ያዘለው?
አብርሃም አዳምጠኝ
እኮ ከሶስቱ ማንን ያዘለው? ከሶስቱ ማንን ያዘለው አብርሃም?
አብርሃም ስላሴ
አብን ነው ወልድን ነው ወይስ መንፈስ ቅዱስ ነው?
በሰው አምሳል ነው የተገለጹለት። አብ ወልድ መንፈስ ቅዱስ ሳይሆን
እኮ ማንን ያዘለው? አንዱን አዘለው አልከኝ አይደል? ማን ነው ያ አንዱ ማን ነው?
ይኸውልህ አዳምጠኝ መጀመሪያ።
እሺ
አዳምጠኝ።
እሺ
ብንደማመጥ እኔም ከእናንተ ትምህርት አገኛለሁ፣ እናንተም ከእኔ ትምህርት ታገኛላችሁ።
እሺ ቀጥል።
አብርሃም መጀመሪያ እንግዳ ተቀባይ ነው። አብርሃም እንግዳ ተቀባይ ነው። ቤቱን በመንገድ ዳር ሰርቶ ያለፈ ያገደመውን ሲያበላ እግዚአብሔር በሰው አምሳል ሶስት ሆኖ መንገድ ዳር ሲያገኘው እያዘለ ሲያስገባ አንዱን አስገብቶ አንዱን አዝሎ ይዞ ሲሄድ ሁለቱ እቤት ተቀምጠው አገኛቸው።
የቱ ላይ ነው የተጻፈው ወዳጄ?
በዛን ሰዓት
እያዘለ ሲያስገባ ኧረ ተው፣ ምኑ ጋር ነው የተጻፈው?
አንድነቱ
በድንግል ማርያም ስም ውሃ ያጠጣ ነፍሰ በላ መንግስተ ሰማይ ይገባል የሚል
እየነገረችን ድንግል ማርያም መሆን እኮ ይኸውልህ አሁን አንተ ይኸውልህ ሜጀር
No አድመጠኝ። እኔ የምጠይቅን ብቻ ስማኝ፣ የምጠይቅን ብቻ ስማኝ። ስለ ስም ነው የተነገረው።
ጆዬ አሁን
ወይ
መዝሙር 44
በጣም እኮ መንግስተ ሰማያትን መዝሙር እናየዋለን፣ ቆይ እናየዋለን።
መዝሙር 44
በጣም እኮ በሚገርምና በሚደንቅ ሁኔታ መዳንን በጣም አክረውና አካብደው የሚመለከቱት ኦርቶዶክሳውያን ናቸው። እንደዚህ አትገባትም። ጥቅሳቸው ሁሉ ጌታ ጌታ የሚል መንግስተ ሰማያት ማይገባ የሚል ጥቅስ እኮ ነው ሁሉ የሚያውቁት። ከዛ መልሰው ዞር ይሉና ውሃ በመስጠት ደግሞ ይገባል ይላሉ። እኛ የኢየሱስ ክርስቶስ ደም ለመዳን በቂ ነው የምንለውን ትምህርት በጥቅስ እየተከራከሩን በማይገባ መልኩ መልሰው ደግሞ ከኢየሱስ ክርስቶስ ደም በልጦ ውሃ ያስገባል ደግሞ ይላሉ።
አሁን
አቤልዬ ያለው እኮ መጽሐፍ
ልጅቷን ስለጠየካት ነገር ነው አሁን ልንሄድ የሚገባው። ይኸውልህ አዋልድ መጽሐፍትን ጠይቃችሁ እንትን ካላችሁ በአዋልድ መጽሐፍት ሲጠቀስላችሁ የግድ መቀበል አለባችሁ። እኔ እያልኩ ያለሁት አሁን ወደ ዋናው ስመጣ
ዮቶር ይኸውልህ አጥርተህ መሄድ አይደለም የምትፈልገው። ቆይ ስማኝ፣ አጥርተህ መሄድ አይደለም የምትፈልገው። አጥርተን ስናወራ አሁን በስሟ ያጠጣ ብለሃል። በስሟ ያጠጣ በድንግል ማርያም ስም ቀዝቃዛ ውሃ ያጠጣ የሚለውን ከመጽሐፍ ቅዱስ ውስጥ ኢየሱስ በእናቴ ስም አምናችሁ ውሃ ብታጠጡ ቆይ መንግስተ ሰማይ ትገባላችሁ የሚል እስኪ እኮ አዋልዱና መጽሐፍ ቅዱስ የኢየሱስ ትምህርት መገናኘት አለበት።
አዋልድ አይደል እንደ የጠቀስክልኝ አንተ አንተ አዋልድ እኮ ነው የጠቀስክልኝ።
ስማኝ በደንብ መጀመሪያ ኢየሱስ መዳን በሌላ በማንም የለም በእኔ በቀር ወደ አብ የሚመጣ የለም ያለው ጌታ የቱ ጋ ነው? በማርያም ስም ውሃ ጠጡና መንግስተ ሰማይ ትገባላችሁ ኃጢአታችሁ ይሰረያል ያለውን የኢየሱስን ትምህርት ንገረኝ።
ታምረ ማርያምን ስትጠቅስልኝ እኮ አንተ ተቀብለው ነው አይደለ? ነው ትክክል አይደለም እያልክ ተቀብለው ነው ትክክል አለመሆኑን። እኔ ደግሞ ትክክል ነው ስልህ ደግሞ የምጠቅስልህ ያንኑ ታምረ ማርያምን ነው።
ታምረ ማርያም በማን ይፈተሻል?
በማንም እነሱ ቤት ትልቁ መጽሐፍ ነው። በማንም አይፈተሽም አይደል?
ይኸውልህ እሺ፣ አሁን ወደ ዋናው ስንሄድ አሁን
አይ መልስ ስጠኝ፣ አጥርተህ አጥርተን እንሂድ።
መልስ ስጠኝ። ታምረ ማርያም በምን ይፈተሻል?
በማን ይፈተሻል ታምረ ማርያም?
የምን አድበስብሶ መሄድ ነው?
በብፁዓን አባቶች።
ቆይ ሰዲ፣ ቆይ አንዴ
ጸድዬ ተባረኪ።
ዮቶር መልስልኝ።
Okay።
ነገረች እኮ።
እንዴ ታምረ ማርያም በብፁዓን አባት ነው የሚፈተሸው፣ በኢየሱስ ቃል አይፈተሽም።
በአባቶች ይታያል፣ በመጽሐፍ ቅዱስ መነጽርነት ይታያል። እሱ ምንም እንትን አትለኝም።
ከብፁዓን አባቶችና ስማኝ፣ እሺ thank you። ከብፁዓን አባት ሰምታችኋል እንግዲህ ከብፁዓን አባቶችና ከኢየሱስ ማን ይበልጣል?
ኧረ በመድኃኒዓለም አንተ እንዴት አይነት ጥያቄ ነው የምትጠይቀው?
ምንድን ነው? ኧረ በመድኃኒዓለም አጥርተህ ሂድ እንጂ እንዴ መልስ ስጥ።
እሱ እኮ ነው የሾማቸው። ብፁዓን አባቶችን ክርስቶስ ነው የሾመልን
እሺ እነሱ በማን እንፈትሻቸው? እነሱን በማን ይፈተሹ?
በመጽሐፍ ቅዱስ። እነሱን ደግሞ በመጽሐፍ ቅዱስ እንፈትሻለን።
ጎበዝ፣ በቃ thank you። አዎ ጎበዝ፣ አንቺ ጎበዝ ነሽ። ስለዚህ አንተም እንደሷ ነው የምትለኝ?
ይኸውልህ ስማ፣ አሁን ወደ እንትናችን ስንሄድ ማለት ነው።
ቆይ የወላ አትበለኝ፣ መልሱን ስጠኝ።
ቀጥታ እየተጠየቅ ያለውን ካልመለስክ 2 ደቂቃ ነው የምሰጥህ። እታች ብዙ ኦርቶዶክሳውያን አሉ፣ እነሱን አስገባለሁ። ላስወጣ ነው።
No፣ አይ በዚህማ እንትን ይኸውልህ
አቤል ጠየቀ፣ አልመለስክም። እንግዲህ እንዲህ ነው ብሎ የሚለው ቁጥር 7 ላይ ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ ይላል። ታምረ ማርያም ነው ይሄን የሚለው። ይኸው ታምረ ማርያም ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። ፍጥረት ሁሉ ነው የሚለው። ፍጥረት እንግዲህ በሰማይና በምድር ያለ ሁሉ ማለት በባህር ውስጥ ያለ ሁሉ ማለት ምንም ልዩነት አላደረገም። ፍጥረት ሁሉ ነው።
ይኸውልህ እሺ፣ አንድ ሀሳብ ልስጥ።
ቆይ ይኸውልህ፣ ቆይ ሌላ ልሰጥ ነው። ቆይ ሌላ ላመጣና ሁለቱን ይህንን አነበብኩልሃል። ሌላ አንድ መጽሐፍ ኃይላት እየጨረስን አይደል? ይኸውልህ ፍጥረት ሁሉ ብሎ ካለ ግዑዛን ፍጥረታት፣ ሕያዋን ፍጥረታት፣ በሰማይና በምድር በባህር ውስጥ ያሉ በሙሉ ፍጥረት ሁሉ ብሎ የሚለው ልዩነት አላደረገም። እመቤታችንን ለማመስገን ተፈጠረ ይላል።
አንዴ ግዕዙን አሳየኝ፣ ወደ ጠጋ አድርገህ እስቲ።
ይኸው በእንተ እግዝእትነ ማርያም
ኩሉ ዓለም ዓለም። እሺ anyways
በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም። ይኸው የተሰራ የተፈጠሩ እሷን ለማመስገን ነው ይላል።
እሺ
ይሄ ታምረ ማርያም ነው እንግዲህ እንደዚህ ብሎ የሚለው።
እሺ በዚህ ጉዳይ ላይ እኔ አሁን እሳቸው የሚያስተማሩት
ኃይላት ቆይ ይሄን ላንብበዋ፣ ይሄን ላንብበዋ። የዚህን ማፍረሻውን መዶሻውን ልንገርህ። 80 አሐዱ አይደል? ይሄ 80 አሐዱ ቅድም ያልኩ ማለት ነው። ያው በአባ ተክለ ሃይማኖት የታተመው 80 አሐዱ መዝሙር 148 ምን ይላል? እስቲ ፍጥረታቱ ማን ለማመስገን የተፈጠሩ? ታምረ ማርያም እመቤታችንን ለማመስገን ነው ብሏል። መጽሐፍ ቅዱሱ ማንን ለማመስገን ነው ይለናል። የዘካርያስና የሐጌና የዘካርያስ መዝሙር ሃሌሉያ ብሎ ይጀምራል። እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት፣ ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃናት ሁሉ አመስግኑት፣ ሰማያ ሰማያት አመስግኑት፣ የሰማይም በላይ ውሃ እርሱ አዟልና ሆኑ።
አመስግኑት።
አዎ ሆኑ። እርሱ አዟልና ተፈጠሩ። የእግዚአብሔርን ስም ያመስግኑት፣ ለዘላለም አቆማቸው። ትእዛዝን ሰጠ አያልፉምም። እባቦች ጥልቆችም ሁሉ እግዚአብሔርንም ከምድር አመስግኑት። እሳትና በረዶ፣ አመዳይ ውርጭ፣ ቃሉንም የሚያደርግ አውሎ ንፋስ፣ ተራሮች፣ ኮረብቶች ሁሉ፣ የሚያፈራ ዛፍ፣ ዝግባ፣ አራዊትና እንስሳ ሁሉ፣ ተንቀሳቃሽ የሚበሩ ወፎች፣ የምድር ነገስታት፣ አሕዛብ ሁሉ፣ አለቆች፣ የምድር ፈራጆች ሁሉ፣ ጎልማሶች፣ ቆነጃጅቶች፣ ሽማግሌዎች፣ ልጆች፣ ሽማግሌዎችና ልጆች የእግዚአብሔርን ስም ያመስግኑ።
አመስግኑት።
ለምን ብለን ብንል ስሙ ብቻውን ከፍ ከፍ ብሏልና ምስጋናውን በሰማይ በምድር ላይ ነው።
እውነት ነው።
የሕዝቡንም ቀንድ ከፍ ከፍ ያደርጋል። ቅዱሳን ሁሉ የቅዱሳን ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል።
ምስጋና
ሃሌሉያ ብሎ ይጨርሳል። አሁን በሰማይ በምድር ያሉ ፍጥረታትም በሙሉ ዘረዘረ። ፀሐይ፣ ጨረቃ እንደው ፍጥረታቱን እስኪ እንደው ጥቂት እንቁጠራቸው። አንዴ ታገሰ፣ አንዴ ታገሰ፣ እስኪ አንዴ እንቁጠራቸው በስም።
እውነት ነው። እውነት
በሰማያት ብሏል። እንግዲህ ስማቸው የተጠቀሰውን ብቻ እናመስግን። መላእክቱ ቁጥር 2፣ ሰራዊቱም ያው እነሱ ናቸው።
ፀሐይ፣ ጨረቃ፣ ከዋክብት፣ ብርሃን፣ ሰማይ ሰማያት። እውነት ነው። ምንም ይሄ አልቃወመውም ኤርሚ፣ እኔ ይሄንን አልቃወምም ወንድም።
እየቆጠርናቸው
ፍጥረት ሁሉ
ኃይላት okay፣ ካልተቃወምከው ይኸውልህ፣ አንተ ካልተቃወምከው ታምረ ማርያም ግን ይቃወመዋል። መጽሐፍ ቅዱስን ታምረ ማርያም ይቃወመዋል።
Okay፣ ይኸውልህ
ቆይ ይቃወመዋል።
እንዲህ ያለት
ከሜሎስ ጋር በዚህ ጋር ይቃወመዋል አይቃወመውም? ፍጥረቱን ዘርዝሮ በቢፌ ነው ያስቀመጣቸው። እንደ ቢፌ ነው ዘርዝሮ ያስቀመጣቸው። ማን ለማመስገን በማን እንደተፈጠሩ ለምን ዓላማ እንደተፈጠሩ ፍጥረታቱን በሙሉ ዘርዝሯል። ከመላእክት ከላይ ከሰማይ ጀምሮ በአርያ ከአርያ ድረስ ማለት ነው።
እውነት ነው። እውነት ነው።
ታምረ ማርያም ግን እነዚህ ሁሉ ፍጥረታት የተፈጠሩት ማርያምን ለማመስገን ነው ብሎ ይላል።
እውነት ነው። No
ይሄ ተገቢ ነው ወይ? ከሜላ ጋር ቀጥሉት።
ይሄ ማመስገን ትውልድ ሁሉ ብፅዕት ይሉኛል የሚለው ሀሳብ መጀመሪያ ምስጋና ነው ብዬ እንኳን እሱ ባለው መሰረት ዝም ብዬ እንኳን ብሄድ ከታምረ ማርያም ሀሳብ ጋር አይገናኝም። ምክንያቱም እዛ ጋ ያለው ሀሳብ ፍጥረት ሁሉ ማርያምን ለማመስገን ተፈጠረ ነው የሚለው። ስለዚህ ፍጥረት የተፈጠረበት ምክንያት ማርያምን ለማመስገን ነው የሚል ሀሳብ ነው ያለው። ኃይላት ግን እየነገረን ያለው ማርያም ትመሰገናለች፣ ትውልዶች ያመሰግኗታል ነው የሚለው። ሁለቱ ሀሳቦች በጣም ይለያያል። ማርያምን ማመስገንና ማርያምን ለማመስገን መፈጠር ይለያያል። አሁን ታምሩ እየነገረን ያለው ምክንያቱ ነው። ሰዎች የተፈጠሩት መላእክቶች የተፈጠሩበት ምክንያት ማርያምን ለማመስገን ነው። በቃ አጀንዳችን ማርያምን ማመስገን ብቻ ነው። የተፈጠርንበት ምክንያት ማርያምን ለማመስገን ነው እያለ ያለው። አንተ ደግሞ እየነገርከን ያለው ትውልድ ወይም ደግሞ ህዝብ ወይም ደግሞ እሷ ኢየሱስ ክርስቶስን ስለወለደች እናመሰግናታለን እያልክ ነው። ሁለቱ እኮ ሀሳቦች ይለያያሉ። ምክንያት መሆንና ማመስገን ይለያያል። ስለዚህ መጀመሪያ ሁለቱን ሀሳቦች በጣም መለያየት አለብን ማለት ነው። ሲቀጥል የሰው ልጅ የተፈጠረበትን ምክንያት መጽሐፍ ቅዱሳችን በግልጽ ይነግረናል። ዘፍጥረት 1:26 ላይ እንደውም ቤተክርስቲያኒቷ የምትናገረው ነገር አለ። ሰው ለምን ተፈጠረ ሲባል ስሙ ለመቀደስ
መንግስት
ለመውረስ ትላለች አይደል? ስለዚህ ይሄ ሀሳብና የታምረ ማርያም ሀሳብ ይለያያል። የተፈጠርንበት ምክንያት ስሙ ለመቀደስ መንግስቱ ለመውረስ ከሆነ ማርያም ለማመስገን አይደለም። ምክንያቱስ ማርያም ራሱ የተፈጠረችው ስሙ ለመቀደስ መንግስቱን ለመውረስ ነው። ለምን? እሷም ሰው ነቻ፣ እሷም ተፈጣሪ ነቻ። አየው። ስለዚህ እሷ ከኛ ጋር የምትቆጠር ነች እንጂ
ሜሎስ ያለው ነው። ቅድም ሜሎስ ያለው ነው። ከቁጥር 1 ልጀምር። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብንና የምሕረት እናት የእመቤታችን ተአምሬ ነው። አስቀድማችሁ አሁንም የሰማችሁት ይህ ለቅዱሳን የተሰጣቸው ዜና ቃል ኪዳን ተፈጸመ። የብዙዎች እናት ስለምትሆን ስለ እመቤታችንና ስለ ቃል ኪዳኗ በእግዚአብሔር ቃል በመጀመሪያይቱ ቀን ሰማያት ጸኑ። ልብ አድርጋችሁ ስሙት። የብዙዎች እናት ስለምትሆን ስለ እመቤታችንና ስለ ቃል ኪዳኗ በእግዚአብሔር ቃል በመጀመሪያይቱ ቀን ሰማያት ጸኑ፣ ከረቂቅ ስልጣኑ የተነሳም ሰራዊቶቻቸው ተገኙ። ስለ እመቤታችን ስለ ቃል ኪዳኗ ምድር በውሃ ላይ ጸናች። ስለማ? ስለ እመቤታችን። መዝሙር 23:2ን ተመልከቱት ይላል። መዝሙር 23:2 እንግዲህ post አድርጉት እዚህ ጋር ወገኖች። ስለ ማርያም ምድር ኤደን ለጥፈዋለች።
Okay ያው በለመለመ
በለመለመ መስክ ያሳድረኛል፣
በዕረፍት ውኃ ዘንድ ይመራኛል ይላል።
በዕረፍት ውኃ ዘንድ ይመራኛል። እዚህ ጋር ግን ይህን ጥቅሱን ጠምዝዘው ስለ እመቤታችን ስለ ቃል ኪዳኗ ምድር በውሃ ላይ ጸናች ይላል።
የተጠቀሰው ጥቅስና
ይሄ ትልቅ ድፍረት ነው። እግዚአብሔር አምላክ ይቅር ይበላቸው ይሄን ላዘጋጁ ሰዎች በእውነት ምሕረት ያብዛላቸው። ይቀጥላል። ስለ እመቤታችን ስለ ቃል ኪዳኗ የሰማይ ሰራዊት ትጉሃን መላእክት ተፈጠሩ። ልጇ ክርስቶስን በወለደች ጊዜ ያመሰግኑት ዘንድ ለእረኞች በቤተልሔም የምስራች ይነግሯቸው ዘንድ። ስለ እመቤታችን ስለ ቃል ኪዳኗ እግዚአብሔር በሰባተኛይቱ ቀን ከስራው ሁሉ አረፈ። ቅድም የላ ያለው ይሄን ነው። ስለ እመቤታችንና ስለ ቃል ኪዳኗ እግዚአብሔር በሰባተኛይቱ ቀን ከሰው ሁሉ አረፈ። አይለትዬ እየሰማሁ ነው አይደል? ስለ እመቤታችን ስለ ቃል ኪዳኗ ምን
ጉድ ነው፣ ጉድ ነው የሚሰማው።
ስለ እመቤታችን ስለ ቃል ኪዳኗ ሔዋን ለአዳም ሚስትና ረዳት ትሆነው ዘንድ ከጎኑ አጥንት ተፈጠረች። እየገለጥን ስንሄድ ትንሽ ጠንከር እያለም ይመጣል፣ ግን አንዴ ጀምረነዋልና እንቀጥል። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን በስህተታቸው ከገነት እስከወጡበት ጊዜ ድረስ የገነትን ፍሬ እየተመገቡ ብርሃን ተጎናጽፈው በገነት 7 ዓመት ኖሩ። ስለ እመቤታችን ስለ ቃል ኪዳኗ አዳምና ሔዋን የድህነት ቀን በምትሆን ልጇ በተሰቀለበት ዓርብ ከሲኦል ወደ ገነት ተመለሱ። አዳምና ሔዋንም ወደ ገነት የገቡት ስለ ማርያምና ስለ ቃል ኪዳኗ ነው እንጂ ጌታ ኢየሱስ ክርስቶስ ስለተሰቀለ አይደለም። እሺ ቤተሰቦች፣ ስለ እመቤታችንና ስለ ቃል ኪዳኗ የቀደሙ አባቶች ከሲኦል ወጡ፣ ሄኖክም ከሞት ተሰወረ። ስለ እመቤታችንና ስለ ቃል ኪዳኗ የማቱሳላ ዕድሜ ረዘመ፣ ላሜሕም ከድካም አረፈ። ኖህ ከቤተሰቡ ጋር በመርከብ ውስጥ ከጥፋት ውሃ ዳነ። ልቀጥል? ይበቃል።
አረ ቀጥል ቀጥል ቀጥል።
ስለ እመቤታችንና ስለ ቃል ኪዳኗ ቱ እውነት ሆነ፣ የያፌት ርስት ሰፋ። ስለ እመቤታችንና ስለ ቃል ኪዳኗ ከአርፋክስድ ጀምሮ እስከ ታራ ድረስ ከአምልኮ ጣዖት የነበሩ ሰዎች ቀድመው ከነበሩና ኋላም ከነበሩ ሰዎች ጋር ተቆጠሩ።
ስለ እመቤታችንና ስለ ቃል ኪዳኗ አብርሃም ከካራን ወጥቶ ወደ ርስቱ ከነዓን ገባ፣ ከመከራው ሁሉ ዳነ፣ እግዚአብሔርን በእንግድነት ተቀበለ። ለምንድን ነው እግዚአብሔርን በእንግድነት የተቀበለው? ስለ እመቤታችንና ስለ ቃል ኪዳኗ። እውነተኛ እውቀትም ለእርሱና ለልጆቹ ለልጅ ልጆቹ ተገለጸ። እግዚአብሔርንም ከማምለኩ የተነሳ የወንድሙ ልጅ ሎጥን ከጥፋት ወገን አዳነው። ስለ እመቤታችንና ስለ ቃል ኪዳኗ ያዕቆብ ከኤሳው እጅ ዳነ። ድንጋይ ተንተርሶ በፍኖተ ሎዛ በተኛ ጊዜ የወርቅ መሰላል ተተክላ በምድር እስከ ሰማይ ደርሳ አየ። ስለ እመቤታችንና ስለ ቃል ኪዳኗ የሰማይ ከዋክብት የሚበዙ 12 ልጆችን ወለደ። ስለ እመቤታችንና ስለ ቃል ኪዳኗ ሰማዕታት የሊቃውንትን ሃይማኖት ጠብቀው በሰይፍ ተቆራርጠው በጦር ተወግተው በድንጋይ ተወግረው በእሳት ተቃጥለው ተገደሉ። ስለ እመቤታችንና ስለ ቃል ኪዳኗ ጻድቃን ከድካማቸው ዋጋ አገኙ። ስለ እመቤታችንና ስለ ቃል ኪዳኗ ሽማግሌዎች፣ ሕፃናት፣ ደናግል፣ መነኮሳት፣ ምዕመናን፣ ምዕመናት፣ ወንዶችም ሴቶችም እስከ ሞት ድረስ ጨከኑ። አሁንም አባቶቼ፣ ወንድሞቼ፣ ነቢያት፣ ካህናት፣ ኦሪት፣ ነገስታት፣ ለነገስታት፣ ለመሳፍንት፣ ለሐዋርያት፣ ለሰብአ አርድእት፣ ለሊቃውንተ ቤተክርስቲያን፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለቅዱሳን ሁሉ እመቤታችን ስም የምሕረት ቃል ኪዳን የተሰጣቸው ዓለሙ ሁሉ ሕይወተ መድኃኒት ስለሆነ ነው። ከእርሷ አስቀድሞ ለነበሩት ሁሉ ከእርሷ በኋላ ለተፈጠሩትም ሁሉ ይላል። ከእርሷ በፊትም ለነበሩት ከእርሷ በኋላም ለመጡት ማለት ነው። እንዲህ እያለ ይለጥቃል።
ኦርቶዶክስም ግን ምን ትላለች? እመቤታችን ማርያም በቤተ መቅደሱ የት? በኢየሩሳሌም በቤተ መቅደሱ ሐርና ወርቅ እያስማማች ስትፈትል ገብርኤል በዛ አገኛት ይላሉ። ሐርና ወርቁን ስታስማማና ስትፈትለው ደግሞ እንየው እስኪ። ሐርና ወርቁን እያስማማች ስትፈትል አይደል? ገብርኤል ሲያበስራት የት? ቤተ መቅደሱ ውስጥ። ይሄ መሶብ ወርቅ የማን ነው? የኛ ወይስ የነሱ? የኛ ብዬ የምለው ኢትዮጵያዊ ማለት ነው። ይሄ ልቃቂት የማን ነው? ይሄ ጥጥ ነው ወርቅ ነው? ሐርና ወርቅ ነው። ይሄኛውስ ብስራተ ገብርኤል። ይኸው ቤተ መቅደስ ውስጥ አትሮንስ፣ እንዲህ አይነት አትሮንስ ወይ ደግሞ pulpit ተብሎ የሚጠራ እንዲህ አይነት ነገር ነበር ይላል። መቅደስ ውስጥ ነው አገኛት ብሎ የሚለው ሐርና ወርቁን እያስማማች ስትፈትል። ጥያቄ የምንጠይቀው አበባ እስቲ ከሰማይ መልአክ አበባ ይዘው መጥተው ብለው የሚሏት ነገር ገዳቸው እንዲመልሱልን ማለት ነው። አንደኛው ይሄ ነው። ከምንም በላይ በታሪክ ላይ የተዋሸውን፣ በጂኦግራፊ ላይ የተዋሸውን እሱን ነው ማጋለጥ የፈለኩትኝ። መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ መጥቶ በናዝሬት ገሊላ ነው ያገኛትና ያበሰራት። Okay፣ ወንድሞች እስኪናገሩ ድረስ ማርያምን መልአኩ ያበሰረበትን የናዝሬት ገሊላን ቦታ ቤተ መቅደሱ እዚህ ነው ያለው። እስራኤል ከዚህ ውጪ ቤተ መቅደስ የላትም። እዚህ ኢየሩሳሌም ነው ያለው። ቤተ መቅደሱ እዚህ ነው ያለው። ከዚህ ውጪ በየቦታው በየስፍራው ቤተ መቅደስ አልነበራቸውም። ያላቸው ቤተ መቅደስ አንድ ነው። እሱም ያለው እዚህ ነው። ጌታም ሲመጣ ሲወለድ በቤተ መቅደስ ውስጥ ተገኘች አይደል ብለው ያሉት። ቤተ መቅደሱ የት ነው ያለው? ኢየሩሳሌም እዚህ። Okay፣ አሁን መጽሐፍ ቅዱሳችንን ስናነብ ደግሞ ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 26 ላይ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ለዮሴፍ ለተባለ ሰው ወደ ታጨች ወደ አንዲት ድንግል ተላከ። የድንግሊቱም ስም ማርያም ነበር ይላል። ምንድነው ብሎ የሚለው? እደግመዋለሁ። ሉቃስ 1:26 በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ፣ ገሊላ አውራጃው ነው፣ ባህሩ ይሄ ነው ያለው። በዚህ ባህር ዙሪያ በጣም ብዙ ከተሞች አሉ። ከነዛ ከተሞች አንዷ ናዝሬት ናት። ዮሴፍ ከእጮኛው ከማርያም ጋር ይኖርበት የነበረው፣ mute አድርጉት፣ ይኖርበት የነበረው ናዝሬት ገሊላ። የናዝሬቱ ኢየሱስ የተባለው በዚህ ነው ያደገው። የተወለደው እዚህ ቤተልሔም ይሁዳ ቢሆንም ያደገው ግን እዚህ ነው። ለሕዝብ ቆጠራ ወደ ኢየሩሳሌም የመጡት ከዚህ ነው። ከሰሜን ወደ ደቡብ ነው የመጡት ማርያምና ዮሴፍ። Okay፣ ከዛስ ወደ ግብጽ ተሰደውም ሲሄዱ ወደዚህ ግብጽ ወርታች ነው ማለት ነው። በዚህ አቅጣጫ ተመልሰውም ወደ ገሊላ ናዝሬት ነው ይዞት ሄደው። ያደገው ናዝሬት ነው፣ የተወለደው ቤተልሔም ቢሆንም ዮሴፍና ማርያም ይኖሩ የነበሩት በናዝሬት ነው። ገብርኤል መልአኩ መጥቶ በቤተ መቅደስ ውስጥ ሐርና ወርቁን እያስማማች ስትፈትል ብሎ የሚል የኦርቶዶክስ የዘመናት ውሸት እደፈዋለሁ። እንደዚህ ማለት አየህ፣ እዚህ ቤተ መቅደስ ውስጥ ሐርና ወርቅ እያስማማች ስትፈትል አገኛት ይላሉ። Mute አድርጉ። ሐርና ወርቅ እያስማማች ስትፈትል ብለው ያሉት ማርያም በቤተ መቅደስ ውስጥ መልአኩ ፋኑኤል እየመጣ በክንፉ እያራገበላት የመላእክት እንጀራ መናን እየበላች፣ ህብስተ ሕይወት እየበላች፣ ህብስተ ሕይወት እየጠጣች፣ ማነው ጽዋ ሕይወት እየጠጣች አደገች ብለው ያሉት የት ነው? ቤተ መቅደስ። ቤተ መቅደሱ የት ነው ያለው?
ኢየሩሳሌም። ሉቃስ ከቃሉ አገልጋዮች ሰምቶ ሲጽፍልን ናዝሬት ወደምትባል ወደ ገሊላ ከተማ ነው ገብርኤል መልአኩ በስድስተኛው ወር የመጣው ይላል። ናዝሬት የት ነው ያለው? እዚህ። በአንድምታ ትርጓሜ ኢየሩሳሌም አያደርጉትም መቼም የእነሱን ውሸት ለመደገፍ ተብሎ። በዚህ መካከል በዚህ ከተማና በዚህ ከተማ መካከል የመቶ ምናምን ነገር ማይል ነው፣ እንደዚህ ርቀት አለው። ጂኦግራፊው ያኔም ያው ነው። ያኔም ከተማው ናዝሬት ጥንታዊ ከተማ ነው። ዛሬም ናዝሬት ነው ተብሎ የሚጠራው በዛው በቀድሞ ከተማ ላይ ነው የተሰራው። ኢየሩሳሌምም ኢየሩሳሌም። Look፣ ሉቃስ 1:26ን ይዛችሁ ስትጠይቁ መጽሐፉ ናዝሬት ገሊላ ነው የተወለደው ኢየሱስ። ይኸው ናዝሬት ጀት ናዝሬት ታያቸዋለች። ቀስቷ በቃ ያደገው እዛ ነው። የተወለደው ቤተልሔም ቢሆንም ያደገው ግን እዛ ነው። ገብርኤል መልአኩ ያገኛት ማርያምን እዚህ ከተማ ውስጥ ነው። እዚህ ከተማ ውስጥ አትዋሹ ለሆዳችሁ ብላችሁ መምህራን እንጂ ቤተ መቅደስ ውስጥ አላገኛት። እናንተ ግን ቤተ መቅደስ ውስጥ ሐርና ወርቁን እያስማማች ስትፈትል አገኛት። ቤተ መቅደሱ የት ነው ያለው? ኢየሩሳሌም። ጂኦግራፊን የማያውቁ ሰዎች ይኸውላችሁ፣ ሌላውን ሁለተኛውን ውሸት ላሳይና ልመለስ። ጂኦግራፊን የማያውቁ ሰዎች ምን አሉ? እመቤታችን ማርያም ወደ ግብጽ ስትሰደድ በኢትዮጵያ በኩል መጣች።
ድንግል ማርያም ደግሞ ሰላምና እረፍት ያገኘሁት ኢትዮጵያ ስለሆነ ይሄን ቦታ አልለቅም አለች። ይሄ ነው ለኛ ለኢትዮጵያኖች እሴቱ። አልሄድም ማለቷ ለኛ ጥቅሙ ይሄ ነው። አልሄድም አለች። እረፍትና ሰላም ያገኘሁበት ኢትዮጵያ ስለሆነ ፍጹም አልንቀሳቀስም። መልአኩ ቅዱስ ገብርኤልም ከዛ ውጭ አቅም ስለሌለው አቆመ፣ መናገር አቃተው። ስለዚህ ድንግል ማርያምን አሳምኖ ወደ እስራኤል የሚወስድ አንድ ሰው ያስፈልጋል። ምን አይነት ሰው? ከገብርኤል የሚበልጥ ገብርኤል አፉ ስለተዘጋ ከገብርኤል የሚበልጥ አሳማኝ ሰው ይፈልጋል። ያ ሰው ደግሞ በዛን ሰዓት የነበረው ልጇ ብቻ ነው። ከገብርኤል የሚበልጥ በዛን ሰዓት ያለው ማን ነው? ልጇ ብቻ ነው። ስለዚህ ያ ሕፃን ልጅ ነው መናገር የጀመረው። ኢትዮጵያ የአስራት ሀገሯ የሚያሰኛት በጣም ረቂቅ ጥበብ ነው። ጌታችን እኮ ገና በሕፃንነቱ በ2 ዓመቱ እኮ ነው መናገር የጀመረው። ለኛ ለኢትዮጵያኖች ምን አላት? እናትና አባትን አክብር የሚለውን ሕግ የሰራው እሱ ስለሆነ እናቱን አክብሮ ምን አለ? እናቴ ሆይ አላት። ወደ ናዝሬት እኔ ወደዚህ ዓለም የመጣሁት ትንቢተ ነቢያት ልፈጽም ነው እንጂ ኢትዮጵያ ውስጥ ተደብቄ ልቀመጥ አይደለም አላት። አሳመናት። የተሰቀለው ቀራንዮ ነው። ስለዚህ ደሜን የማፈሰው ስጋዬን የማቆርሰው ቀራንዮ ነው እንጂ ኢትዮጵያ ውስጥ አይደለምና ትንቢተ ነቢያትን ስለምፈጽም ወደዛ መሄድ ግዴታችን ነው። ይህን ቦታ ግን ወደሽዋል፣ አፍቀረሽዋል። የዚህ ሀገር ሕዝብ ይወድሻል፣ ያፈቅርሻል። እንዲሁም የኢትዮጵያ ሕዝብ ያንቺ ፍቅር ይጸናበታል ነኝ አላት። ፍቅርሽ ይጸናበታል፣ ስምሽን ሳይጠራም አይውልም። ስምሽን የጠራውን ደግሞ ሲኦልን አላሳይብሽም። ይሄም እውነት እንደሆነ አማኑኤል ብዬ በራሴ ማልኩልሽ ብሏታል። ይሄ ነው ትልቁ እሴታችን።
ከገሊላ ናዝሬት ተነስቶ ወደ ግብጽ ለመምጣት ምን አሉ? እኛ ጋር ሌላው የኦርቶዶክስ ሌላው ውሸት ከገሊላ ናዝሬት ተነስቶ ወደ ግብጽ ለመምጣት ኢትዮጵያ መጣ ይላሉ። ኢትዮጵያ የት ነው ያለችው? ሱዳን እዚህ ጋር፣ ኢትዮጵያ ችቴኛ። ከኢትዮጵያም ደግሞ ጣና ነው መጣ ብለው ያሉት። ጣና እዚህ አካባቢ ማለት ነው። እዚህ አካባቢ ጎጃም ይታችሁ ግብጽ ለመምጣት ወደ ግብጽ ስትሰደድ ከእናቱ ጋራ ኢየሱስ ክርስቶስ መጥቶ በጣና እግራቸውን ታጥበው ሻወር ወስደው ምናምን ነገር ብለው አሉ። ሁሉም መምህራን የሚናገሩ። ወላይታ ሀገር ሄዶ ወደዚህ ወደ ደቡብ ኢትዮጵያም ደግሞ ሄዶ ሚዳቋ ጠብቋል ይላል። ያው እስራኤል እዚህ ጋር ችት ከእስራኤል ወደ ግብጽ ለመምጣት ይሄ የሲና ልሳነ ምድር ነው። ከእስራኤል ከዚች ጋር ወደ ግብጽ ለመምጣት ባህሩን መቋረጥ አያስፈልጋትም። እንግዲህ ምክንያቱም በጀልባ ተሻገሩ አይልም። ከርከሚሽ ከባቢሎናውያን ጋር ሊዋጉ በዚህ በየብሱ በጋዛ በኩል አልፈው ይሄዳሉ። ዛሬም አለ ይሄው መንገዱ፣ በዛ ቦታ ላይ ይሄዳሉ። የጥንት አገር ስለሆነ ማለት ነው። ያው ውሃው ሳይነካ በየብስ ላይ መሄድ ይችላሉ። Okay። ስለዚህ ከገሊላ ናዝሬት ተነስቶ ወደ ግብጽ ለመምጣት ምን አሉ? እኛ ጋር ሌላው የኦርቶዶክስ ሌላው ውሸት ከገሊላ ናዝሬት ተነስቶ ወደ ግብጽ ለመምጣት ኢትዮጵያ መጣ ይላሉ። ኢትዮጵያ የት ነው ያለችው? ሱዳን እዚህ ጋር፣ ኢትዮጵያ ችቴኛ። ከኢትዮጵያም ደግሞ ጣና ነው መጣ ብለው ያሉት። ጣና እዚህ አካባቢ ማለት ነው። እዚህ አካባቢ ጎጃም ይታችሁ ግብጽ ለመምጣት ወደ ግብጽ ስትሰደድ ከእናቱ ጋራ ኢየሱስ ክርስቶስ መጥቶ በጣና እግራቸውን ታጥበው ሻወር ወስደው ምናምን ነገር ብለው አሉ። ሁሉም መምህራን የሚናገሩ። ወላይታ ሀገር ሄዶ ወደዚህ ወደ ደቡብ ኢትዮጵያም ደግሞ ሄዶ ሚዳቋ ጠብቋል ይላል።
ይኸው ግዕዙ፣ ይሄ የጴንጤ መጽሐፍ አይደለም፣ እናንተ የጻፋችሁት መጽሐፍ። ይኸው የግዕዙ አዲስ ኪዳን። Okay፣ ሮሜ መልእክት መጽሐፍ ምዕራፍ 8 ምን ይላል? ይኸው ለእመ ለሊሁ ያጸድቅ መኑ ይኮይነን ክርስቶስ ኢየሱስ ዘሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ። እቺ ናት፣ እቺ ቃል ናት። ብዙዎችን አይልም ብለው ይፈርዳል ብለው የጠቀሱ ይኸው ወይትዋቀስ በእንቲአነ ይላል። ስለኛ የሚፈርደው ብለው ተረጎሙት ይሄን ቃል ወንድሞቼ እናቶቼ። ሊቁ አለቃ ኪዳነ ወልድ ክፍሌ ያሉትን አሁን አሳያለሁ በመረጃ። Record አርጉት፣ ይሄንን record አርጉን አስቀምጡት። የግዕዙ ራሱ ወይትዋቀስ በእንቲአነ ይላል። ስለኛ የሚማልደው ብለው የተረጎሙት ማነው? የሚፈርደው ነው ብለው የተረጎሙት በአዲሱ መደበኛ ትርጉም ላይ ማለት sorry፣ በአዲሱ 80 አሐዷቸው ላይ ወይትዋቀስ ብሎ የሚለውን ቃል የግዕዝ ቃል ነው። የግሱ ባለሙያ የሆኑት የቅኔው ባለሙያ የሆኑት አለቃ ኪዳነ ወልድ ክፍሌ በግስ መዝገበ ቃላታቸው ላይ ምን ብለው እንደተረጎሙት ይሄንን በመረጃ ላሳይ። አምጣ ወዲህ በል ኤርሚያስ፣ መረጃ መረጃ። እሺ አፍቅ እያሉ መሳደብ አይደለም። ኑ ግቡ እስኪ። እሺ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ገጽ 401 ላይ ይሄንን ቃል አለቃ ኪዳነ ወልድ ክፍሌ ሲተረጉሙት ምን ብለው እንደተረጎሙት ላሳያችሁ ወንድሞቼ እናቶች። እሺ ጠይቀንም ብለው ወንድሞቼ እናቶች ህዝብ አይጠይቀንም፣ ግስ አልተማረም፣ እርባታውን አያውቅም፣ ፍቺውን አያውቅም ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ በህዝቡ ላይ የምትቀልድበት ወይትዋቀስ በእንቲአነ ብሎ የሚለው ይሄ ቃል ነው። ስለኛ የሚማልደው ብሎ የሚለውን ቃል የተረጎመው ማለት ነው። Okay ወይትዋቀስ በእንቲአነ ብሎ የሚለውን ቃል ሲተረጉሙት የቀድሞ 80 አሐዱ ላይ የሚማልደው ብለውታል። በጃንሆይም ዘመን በብፁዕ አቡነ ባስልዮስ የሚማልደው ብለውታል። በ1947 የታተመው 80 አሐዱ ላይ በብፁዕ አቡነ ተክለ ሃይማኖት በ1980 አሁን ያሳየኋችሁ ሰማያዊው መጽሐፍ ቅዱስም ላይ የሚማልደው ብለውታል። የአሁኑ ላይ ግን የሚፈርደው ብለውታል። ቆይ ላሳይ፣ እሱን አንዴ ጠብቁኝ፣ አንዴ ጠብቁኝ። ሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 የ2000 ትርጉም ላይ የ2080 አሐዱ ትርጉማቸው ላይ ምን ብለው እንደቀለዱበት ላሳያችሁ። ይሄም 80 አሐዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲሱ 80 አሐዱ ነው። ባለ ሊፕስቲኩ ይባላል። ቀይ ቀለም ስለቀቡት ማለት ነው። እሺ በዚህ 80 አሐዱ ላይ ሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 ምን ብለው ተርጉመውታል? ይሄው ምን ይላል? እንግዲህስ ምን እንላለን? ከቁጥር 31 ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይችለናል? ለልጁ እንኳን ያራራለት ስለ ሁላችን ቤዛ አድርጎ አሳልፎ ሰጠው እንጂ እንግዲህ እርሱ ሁሉን ከእርሱ ጋር እንዴት አይሰጠን? እንግዲህ እርሱ ራሱ ካጸደቀን እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው ካለ በኋላ የሚፈርድስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞ ስለኛ የሚፈርደው ኢየሱስ ክርስቶስ ነው ይላል። ስለኛ የሚፈርደው ብለው ተርጉመውታል። ወይትዋቀስ ብሎ የሚለውን ቃል የግዕዙን ማለት ነው። ስለኛ የሚፈርደው ብለው ተርጉመውታል። Okay ወይትዋቀስ ብሎ ማለት እቺ ቃል ፍርድ ናት ብለው ተርጉመዋታል። ምክንያቱ ህዝቡ ግዕዝ አያውቅም ብለው ስለቀለዱበት ማለት ነው። ወይትዋቀስ ብሎ የሚለውን ቃል እሺ፣ ሜሎስ ስለወጣ አንዴ ላስገባውና ከዛ
አንድ ጥያቄ ልጠይቅ።
ቆይ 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 ጥያቄ አሁን አልቀበልም። አንዴ ሜላ ተመልሰና መግባት የምትችል ከሆነ okay። ወይትዋቀስ ብሎ የሚለውን ቃል አለቃ ኪዳነ ወልድ ክፍሌ ምን ብለው ተረጎሙት? ተዋቀሰ ብሎ የሚለውን ቃል እሺ፣ ማለት በግዕዝ ወይትዋቀስ ብሎ የሚል ተመሳሳይ ግስ ናቸው። Okay አለቃ ኪዳነ ወልድ ክፍሌ ይሄ መጽሐፍ by the way በጃንሆይ ዘመን የታተመ የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ነው። አማርኛ የሚተረጉመው መዝገበ ቃላት በጃንሆይ ዘመን። Okay ወይትዋቀስ ብሎ የሚለውን ተዋቀሰ ብሎ የሚለውን ቃል እንዲህ ብለው ተረጎሙት። የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 ላይ ያለውን ተዋቀሰ በቀለም ያቀረምኳትን ምን ይላል? በቁሙ ይላሉ ሊቁ አለቃ ኪዳነ ወልድ ክፍሌ በቁሙ ተሟገተ፣ ተከራከረ ማለት ነው ብለው ይላሉ።
በቆሙ ተሟገተ፣ ተከራከረ። ያው ንዑ ንትዋቀስ ኩሉ ይትዋቀስ ለእሁሁ ብሎ እንዳለ ማለት ነው። ለምሳሌ ኢሳይያስ 1:8 ይጠቅሳሉ። ቁጥር 18፣ 41:6ን፣ ዳንኤል 1:7ን ማለት። ስለዚህ ተዋቀሰ ብሎ የሚለው ቃል ፈረደ የሚል የለውም። ተሟገተ፣ ተከራከረ ማለት ነው ብሏል። ስለዚህ የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 ስለኛ ይሟገታል፣ ስለኛ ይከራከራል፣ ስለኛ ይማልዳል ነው ትርጓሜ። ጉድ ፈላ ኦርቶዶክሳዊ ሁሉ ማለት ነው። ለዚህ ነው እፊታችን አትቆሙም ብለን የምንለው፣ ብዙ መረጃ የራሳችሁ መጽሐፍቶች ብዙ መረጃ ይዘን ማለት ነው። ያው ተዋቀሰ ማለት ተሟገተ፣ ተከራከረ ማለት እንጂ ፈረደ ማለት አይደለም። የለም ፈረደ የሚል ቃል። እንደውም የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 33ን ይጠቅሱታል። አሁን ቅድም ያልነውን ማለት ነው። ይኸው ለአለቃ ኪዳኑ ለሁለት 80 አሐዱንም የማያምን፣ ሁለቱንም መዝገበ ቃላትም ስናሳየው የማያምን፣ ዕብራይስጡንም የማያምን፣ እንግሊዘኛውን አንብብ ስትለው አላነብም ብሎ የሚል በምን ልንዳኝህ እንችላለን? ጎረምሳው። እሺ፣ በ1879 የታተመው፣ ያው በ1879፣ 1979 አይደለም፣ በ1879 የታተመው መጽሐፍ ቅዱስ የሮሜ መልእክት መጽሐፍ ምዕራፍ 8ን ምን ብሎ ይተረጉመዋል? ሜላ ካለህ ና ተመልሰህ። ሮሜ መልእክት መጽሐፍ ምዕራፍ 8ን ምን ብሎ ይተረጉመዋል? 1879 ማለት የዛሬ 140 ምናምን ነገር ዓመት ማለት ነው። የቁም ጽሁፉ የጎንደር አማርኛ ነው። ይሄ አማርኛ ይሄ መጽሐፍ ቅዱስ የተጻፈበት ነ የሚለውን ቃል ብዙ ጊዜ ይጠቀማል መጨረሻው አካባቢ ላይ ማለት ነው። በመረጃ ያለ መረጃ የለም። ሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 39 የቁም ጽሁፉ የሚመስለው ምን እንደሚል ይዩት። የጥንት አማርኛ ነው፣ የጎንደር አማርኛ ነው። ለልጁ okay፣ ከቁጥር 30 ጀምረን እናንብብ። ለልጁ የማይራራ ስለ ሁላችን አሳልፎ ሰጠው እንጂ እንዴት ሁሉን አይሰጠን ከእርሱ ጋራ? እሺ፣ guest ላይ ክፍት ነው። Please ወና እህቶች፣ በጌታ የምታምኑ አጎችና እህቶች please copy link እና share tap አድርጉት። Please please። ቁጭ ብሎ ገብቶ መናገር ሲያቅተው ወደ ቲክቶክ ኡኡ ይላሉ። ሪፖርት ሪፖርት አድርጉ። የድሮ መጽሐፍ ሁሉ እያመጡ እኛ ህዝቡን እያጃጃልን እየኖርንበት ያለውን ትምህርታችንን፣ ህዝቡን የምንበላበትን ትምህርት እያሳጡብን ነው ብሎ የሚል ማለት ነው። አሁን ሪፖርት አድርገው አስወጡኝ ወንድሞቼ እናቶቼ። አሁንም ማድረግ የምትችሉትን ወንድሞቼና እህቶች ካላደረጋችሁ የነሱ ሪፖርት በልጦ ሊያስወጣኝ ይችላል ማለት ነው። ስለ ሁላችን አሳልፎ ሰጠው እንጂ እንዴት ሁሉን ከሱ ጋር ማነው እንዴት ሁሉን አይሰጠነ? የጎንደር አማርኛ ነው አሁንም ጭምር የሚጠቀሙበት፣ ነ የምትል ፊደል ይጠቀማሉ ጎንደሮች ብዙዎች ሲናገሩ። ከእርሱም ጋራ ካለ በኋላ ምን ይላል? በእግዚአብሔር ምርጦች ላይ ማን ነገር የሚሰራ? እግዚአብሔር ነው የሚያጸድቅ ካሉ በኋላ የሚለውን ይዩት። ማን ነው የሚኮንን? ክርስቶስ ኢየሱስ የሞተ ነውን? ከሙታን እንኳን የተነሳ በእግዚአብሔር ቀኝ የተቀመጠ እርሱ ምን ይላል? እርሱ ምን ይለናል ነው ብለው የሚሉት ይሄኛውን አባ አብርሃም ትርጉም እርሱ ያስምረናል።
አዎ፣ ሃይማኖት አቡሊዲስ ሃይማኖት አበው ላይ ነው፣ ምዕራፍ 40 ክፍል 4 ቁጥር 6 ላይ ነው ያለው። ከዛ ነው quote የተደረገው።
ቆይ እኔ የምልህ አኔልዬ፣ አሁን አብ ለወልድ ልቡ ነው የሚለው ሀሳብ metaphorical ነው አይደል? ለመግለጽ የተፈለገው ማለት pictorial በሆነ መንገድ እንጂ እንደዚህ ተብሎ መነገር ይቻላልስ? መጽሐፍ ላይ ቅዱስ ላይ ቁጭ ብለህ ማለት አብ ለወልድ ልቡ ነው የሚል
የሚገርም ናቲ፣ ልክ ነህ። Metaphor ነው ነገሩ።
እነሱ ያው ታውቃለህ ሚስጥር ነው ሲሉህ መጀመሪያ እዚህ ጋር የሚያመጡልህ ምንድን ነው? ልብ የምትለዋ ራሱ እዚህ ጋር ያለችዋ ሚስጥር ናት ይለዋል። ምን ማለት አሁን ቃል ግልጽ ነው ለብዙዎቻችን፣ ምክንያቱም የእግዚአብሔር ቃል ተብሎ ስለተቀመጠ።
እሱና ቃል እስትንፋስ የሚለው ያ breath ምናምን የሚለው ሊገባን ይችላል።
አዎ የእግዚአብሔር
ልቡ ነው የሚለው ግን ምን what does that mean?
ልብ የምትለዋን ወዴት ነው interpret የሚያደርጓት? ኢየሱስ ክርስቶስ ከአብ ወጥቶ አይደል የመጣው? ከዛ ደግሞ
መስረጹን ለማሳየት ነው። Okay.
እሱን ይሉና ምንን ለማድረግ source ነው አብ source ነገር ነው። ስለዚህ source ስለሆነ አብን እንደ ልብ ነው የሚገልጹት። ይሄ ልብ distribute ያደርግ የለ blood distribute እንደሚያደርገው እንደዛ። Actually ይሄ የሰው ልብ አይነት ሀሳብ ባይሆንም ግን ልብ የሚለው አውድ source እንደሆነ ልክ የእንትንም የኒቅያ ጉባኤም ላይ እንደተባለው ማለት ነው። ከአብ መገኘትን፣ ከመለኮት የተገኘ መለኮት፣ I mean ከአምላክ የተገኘ አምላክ የሚለውን፣ ከብርሃን የተገኘ ብርሃን የሚለውን ሀሳብ መገኛን ለመግለጽ ነው ልብ የሚለውን የሚወስዱት። ስለዚህ metaphor ነው ነገሩ፣ metaphorical ነው እንትኑ እዚህ ጋር የተቀመጠው ማለት ነው። የመንፈስ ቅዱስና የእንትን
ያ ግን እሱም ቢሆን አደጋው ምን መሰለ፣ ontologically ከታየ አብና ወልድ መንፈስ ቅዱስ ቀዳሚና ድህራዊ ወይንም ደግሞ ተከታይ የሌላቸው ናቸውና የመስረጽ ሀሳብ እኮ ራሱ በጣም በጥንቃቄ መመልከት ያለብን ነው እና እሱን በልብ መግለጥ እንዴት ባለ መንገድ እንደሚገለጥ by the way metaphor ራሱ የስላሴን ነገር መግለጥ የለበትም እና ቃሉ ላይ እንደተገለጠው እንደዛው ብቻ ብንናገር ጥሩ ነበረ። I don't know ለምን እንደዚህ አይነት derivatives እነዚህ ቃላቶች እየተጠቀሙ እንደሚገልጡት ባይገባኝም፣ ግን መስረጽን ለምሳሌ እንደ መስረጽ አድርገህ በዛ ቋንቋ ልትጠቀም ትችላለህ። ግን ልብ ነው ለአብ፣ አብ ለወልድ ልብ ነው ምናምን የሚለው ግን I don't know፣ እኔ እንደዚህ ብሎ መናገር መቻሉን አላውቅም። ምንም metaphor እንኳን ቢሆን ትክክለኛ metaphor ነው ብዬ አላምንም።
ችግሩ ደግሞ ምንድን ነው? እቺን ልበልና እኔን ኤፊ ትመልሰኛለህ። እኔ እንደውም ትንሽ ነገሩን ከበድ የሚያደርገው ምንድን ነው? ለምሳሌ አብ ልብ ነው የሚለውን አስተምህሮ መጽሐፍ ቅዱሳዊ ልታደርገው ትችላለህ። ቅድም እኔ እንዳልኩት ወልድ ቃል ነው፣ መጽሐፍ ቅዱሳዊ ታደርገዋለህ። መንፈስ ቅዱስ እስትንፋስ ነው፣ መጽሐፍ ቅዱሳዊ ታደርገዋለህ። አይከብድም። ከበድ የሚለው ግን አብ ለወልድና ለመንፈስ ቅዱስ ልባቸው ነው የሚለውን መጽሐፍ ቅዱሳዊ ማድረግ፣ መንፈስ ቅዱስ ለአብና ለወልድ ሕይወታቸው ነው የሚለውን መጽሐፍ ቅዱሳዊ አድርገህ ማምጣት ትንሽ ነገሩን ጠጠር ያደርገዋል። በማስረዳት ውስጥ understand ልታደርገው ትችላለህ። ግን terminology ውንም ብታየው ከዛ ደግሞ እንዳልከው ontologically ም ነገሩን ብታየው ከ function አንጻር በጣም የሚያመጣው የራሱ የሆነ Trinity ላይ የሚገባ የሆነ የሰው እጅ ሲገባ ታያለህ ቀስ ብሎና፣ ስለዚህ መንፈስ ቅዱስ ለአብና ለወልድ ሕይወታቸው ነው ስትል ብዙ further ጥያቄዎች መፍጠር ውስጥ ትገባለህ እና እሱ እኔም ለአጠቃቀሙ ትንሽ ከባድ ነው። በዚህ ሁሉ ውስጥ ደግሞ ለምን እንደዚህ ራሱ እንደዚህ አይነት ውስብስብ ሚስጥሩን ለመፍታት እንዲህ አይነት ሚስጥር ውስጥ መግባት ለምን እንዳስፈለገ አልገባኝም። አሁን ይሄ ሚስጥሩን ለመፍታት ነው። ትምህርተ ሚስጥረ ስላሴ ስለሆነ ሚስጥረ ስላሴን ለመፍታት ብሎ ሌላ ሚስጥር ውስጥ መገባቱ፣ ከዛ ደግሞ እኛ ብቻ ነን በቃ ስለ ስላሴ የምናውቀው ማለቱ በራሱ እኔ አሁን
አሁን በራሳቸው እኮ ህይወት የላቸውም እንደማለት ነው። ህይወታቸው
Yeah, that's እኔም እኮ እሱን ልል ነው።
ማለት እንደዚህ መናገር ራሱ handicap የሚሆነው እዚህ ጋር ነው። በራሳቸው ህይወት የላቸውም። መንፈስ ቅዱስ ነው ህይወትን የሰጣቸው ማለት ነው ለአብና ለወልድ። ይሄ በጣም ልብ ነው ራሱ የሚለው ለአብ ማነው አብ ለወልድና ለመንፈስ ቅዱስ ልብ ነው የሚለው በጣም በጣም አደገኛ አገላለጥ ነው እና ይህንንም እንደ እንትን አብ ለወልድ ምኑ ነው ምናምን ተብሎ ይህንን እንድንመልስ መጠበቁ ራሱ የሚገርም ነገር ነው። በጣም የሚገርም ነገር ነው። ማለት መጽሐፍ ቅዱስ ያላለውን ለማለት የሰውን analogy እንድንመልስ ነበር የተጠበቀው ማለት ነው። ይህንን የስላሴን ሀሳብ ለማስረዳት የተፈለገ ስዕላዊ አገላለጦችን metaphor ኦችን ካልመለስን ስላሴን አናቅም ማለት ነው በእነሱ ድምዳሜ።
አዎ እንደዛ እኮ ነው።
ይህ በጣም የሚያሳፍር ነገር ነው። በጣም አንተ የሆነ analogy ትፈጥርና የሆነ ስዕላዊ አገላለጥ ትፈጥርና ያንን ስዕላዊ አገላለጥህን መጽሐፍ ቅዱስ ላይ የማታነበውን ስዕላዊ አገላለጥ እኔ እንድመልስልህ ትጠብቃለህ። እና ይህንን ደግሞ ካልመለስኩልህ ስላሴን አላውቅም ብለህ ትደመድማለህ። እንደዚህ አይነት ጨዋታ ነው በነገራችን ላይ።
ያ እኔም እሱን ነው የምለው።
ለዛ ነው እኛ እኮ መጽሐፉ ብቻ የምንለው፣ ለዛ እኮ ነው መጽሐፍ ቅዱስ ብቻ የምንለው እኮ ለዛ ነው።
ይሄ ራሱ ቢመረመር ብዙ ጉዳይ እንዳለው እኔ እንደውም አላስገባሉኝ እንጂ ሲጠይቁ guest ልክ ነበረ። ይሄ መጽሐፍ actually የዛሬ ሳምንት ድረስ hard copy እጄ ላይ ነበር። ይሄ አሁን የምታዩት መጽሐፍ hard copy እጄ ላይ ነበር እና ስለነበረኝ ልክ ሲጠይቁ በቃ ገብቼ ይሄንን ላነብላቸው ነበር። ከዛ መልሼ ምን ማለት ነው መንፈስ ቅዱስ ለአብና ለወልድ እስትንፋሳቸው ነው ስንል ምን ማለት ነው? በሱ ነው የሚተነፍሱት ነው? ህይወት ነው ሲል በሱ ምክንያት ነው የሚኖሩት ነው። ስለዚህ የመኖርን part የሚወጣው መንፈስ ቅዱስ ነው ማለት ነው። የቃልን part የሚወጣው ወልድ ነው። ቃሉ እንዲኖር የሚያደርገው መንፈስ ቅዱስ ነው። ከዛ ደግሞ ልብ ሆኗቸው breathe እንዲያደርጉ የሚያደርገው ደግሞ አብ ነው። ምንድን ነው? ምን አይነት metaphor ነው የምትጠቀሙት የሚለውን metaphorically explain እንዲያደርጉ ለመጠየቅ ፈልጌ ነበረ። አንዱ ቤት block አንዱ ቤት mute አድርገው ነው የሸኙኝ። እግዚአብሔር ይስጣቸውና ይጠይቋታል እንጂ ይህቺን ጥያቄ እስካሁን ድረስ ሲያብራሯት አግኝተን አናውቅም። አሁን እኔ የምፈልገው ምናልባት እዚህ የምትከታተሉ ካላችሁ እቺን አራት መስመር አብራሩልን።
እኔ በዚህ ነገር መግባት አለብን። ይህንን ነገር ይዘን አብራሩልን ብለን መግባት አለብን። ቪዲዮ ይዘን ተከታታይ ጊዜያቶች
In advance ግን እኔ እነግራቸዋለሁ። In advance አንድም ሰው አንድም መምህር መጥቶ ይህንን አያብራራላችሁ። አንድም ማለት ነው። እኔ challenge ለማድረግ ሞክሬ ነበረ። ሚስጥር ነው ትባላለህ። በቃ ሚስጥር ነው፣ አፍን ቆልፍ፣ ከተጻፈው እንዳታልፍ ይለዋል። በቃ ይህን አንብብና ዋጠው። አንድም ሰው አልኩ እኔ in advance እነግራቸዋለሁ። ይሄንን አንዳቸው መጥተው አያብራሩላችሁ።
ባያብራሩ መጠየቅ አለብን። ምክንያቱም ትልልቅ claim ኦች ናቸው እነዚህ። በነገራችን ላይ አብ ለወልድ ልቡ ነው እ?
ኤፍዬ
ጆይ።
ኤፍዬ ደግሞ ከልብህ የምተነፍሰው ይወጣል አይደል አለኝ። አዎ። ስለዚህ እንደዛ ማለት ነው አለኝ። አንድ አካል ስለው አዎ ነው ያለኝ። ትክክል ነው ልጁ በገለጠው እንደዛ ነው የሚያስወስድ ይሄ። ምክንያቱም ልብ አለኝ፣ ከልቤ ንግግር ቃል ይወጣል፣ ከልቤ ይስጣል። ይሄ ትምህርታቸው ከዚህ ውጭ ወደ ሌላ explain አይደረግም። ወዴትም ወዴትም መፍታት አትችልም። ወዴትም ማለት ነው። አይምሮ ላለው ሰው ሚስጥር ነው አይባልም። ሚስጥር ነው ምትል ከሆነ ለአንተ ለራሱ አልገባህም ማለት ነው። ስለዚህ ከፍተኛ ስህተት እንደሆነ የስህተት ትምህርት እንደሆነ ስላሴ በኦርቶዶክስ የሚተነተነው ትንተና ማለት ነው። አንድ መለኮት ሶስት አካል የሚለው ስህተት አይደለም። ወደ ትንተናው ሲገባ አብ ልባቸው መንፈስ ቅዱስና ለወልድ፣ መንፈስ ቅዱስ ደግሞ ለአብና ለወልድ ህይወታቸው ነው ከተባለ አብም ህይወት የለውም ያለ Holy Spirit፣ ወልድም ህይወት የለውም ያለ Holy Spirit። ደግሞ ወልድም ልብ የለውም፣ ማሰብ አይችልም። በአብ ልብነት ነው የሚያስበው፣ መንፈስ ቅዱስም በዛ ነው። በፍጹም በፍጹም ልታብራራ ወዴትም የማትችል ሚስጥር ነው ካልክ፣ አይገባህም ካልክ ልታደናብር ያመጣው ትምህርት ብቻ ነው ብዬ ነው የማምነው። ገብተው አንዴም ሁለቴ እንደዚህ ያሉኝ ሰዎች አሉ። በቃ እኔን ነው ምሳሌ ያደረጉት። አንተ ልብ አለህ? አዎ። ከልብ ቃል ይወጣል? አዎ። ከልብህ ውስጥ እስትንፋስ ይወጣል? ትክክል። ስለዚህ እኔ አንድ አካል እንጂ ሶስት አይደለሁም። ደግሞ ያለ እስትንፋስ አልኖርም፣ ያለ ቃልም አይደለሁም የምኖረው፣ ያለ ልብም የለውም። እኔ አንድ ነኝ። ስለዚህ ስላሴ በኦርቶዶክስ ሲተነተን completely ሙሉ ለሙሉ ስህተት ነው፣ 100% ማለት ነው።
ባለማወቅ የሄዳችሁ ግን በዚህ ሰዓት ያላችሁ በምንፍቅና ዓለም በርኩሰት ውስጥ ያላችሁ
የመሰረት
እህል ሳይበሉ እኮ የሚጸልዩ፣ ቋርፍ እየበሉ የሚጸልዩ ያሉባት ሀገር እኮ ነች ኢትዮጵያ። እንዴ እነዚህ ሰዎች እኮ የሚጸልዩ ቅዱሳን እኮ ምድር ውስጥ እኮ ቅዱሳን አሉ። ዋልድባ ገዳም አሁን ብዙ ሰው አያውቀውም። የዋልድባ ገዳም ሚስጥር የድንጋይ ቆብ እኮ ተሰፍቶላቸው ምድር ውስጥ ያሉ ሰዎች አሉ እስከ ምጽአት ድረስ እንዲቆዩ የማይሞት ሕያው የሆኑ ክርስቶስ ራሱ ተቀመጡ እስከ ምጽአት ያላቸው ረቂቅ ነገር እኮ ነው። ከአይምሮ በላይ እኮ ነው። አሁን እኮ እኛ ዝም ብለን የምንነጋገረው እኮ አይደለም የኢትዮጵያ ነገር።
የ2000 ዓመተ ምህረቱ
በብፁዕ ቅዱስ አቡነ ጳውሎስ በሚሊኒየም የተተረጎመው 80 ወአሐዱ ነው። ታያችሁ የሚፈርደው ማን ነው? ያቀለምኳት ማን ነው? ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ስለ እኛ የሚፈርደው ኢየሱስ ክርስቶስ ነው አለች። Okay፣ ህዝቡ መጽሐፍ ቅዱስ እንደማያነቡ እርግጠኞች ናቸው። ረድ ብለህ ዝቅ ብለህ ህዳጉ ላይ ስታየው ምን ይላል? ህዳጉ ላይ ይታያችኋል። ቁጥር 8 የምትለው ያለችው እዚህ ጋር ያቀለምኳት ግሪኩ ምን ይላል ይላል። ወንድሞች እናቶች፣ ራሷ ነች ቤተክርስቲያኒቱ የጻፈችው። ግሪኩ ምን ይላል ነው ብሎ የሚለው። የሚታያችሁ ሰዎች እታች comment አይታይም ትላለህ አይደል? አዎ፣ ነገሩ መንፈሳዊ ዕውርነት ካለ አይታይም። እንዴት ነው የማይታየው? የዲያቆኑና የቄሱን አይነት ነገር እንዳታደርገው። ግሪኩ ምን ይላል ይላል። ያው የሚማልደው አምጥተው ነው የሚፈርደው ብለው የሚሉት እዚህ የሚፈርደው በኦርቶዶክስ የሚፈርደው ነው። በግሪኩ ግን የሚማልደው ነው። እንግዲህ ባህረ ጥበባት ስንዱ እመቤት ምናምን ነገር እያሉ ይህችን ነገር እጽፍላችኋለሁ ኃጢአትን እንዳሰሩ ከእናንተም፣ የድሮ አማርኛ ስለሆነ፣ ማንም ኃጢአትን ቢሰራ ከአብ ዘንድ አማላጅ አለነ ኢየሱስ ክርስቶስ ጻድቅ ብሎ ይጨርሳል። ከአብ ዘንድ ምን አለን ነው ብለን ያለው? አማላጅ። ታዲያ ጴንጤው አጠፋ እንዴ? በፍጹም በፍጹም። ልክ ነበሩ። አየሽ፣ ጴንጤዎቹ ልክም ናቸው። አሁንም እኔም ከነሱ ወገን ስለሆንኩኝ ድፍን 23 ዓመት ያለፈ ልክ ነን። አማላጅ አለነ የጥንት አማርኛ ኢየሱስ ክርስቶስ ጻድቅ ብለው ሮሜ 8:34 ይታያቸዋል ወይ? አባ አብርሃም እንዲያርገው ተርጉሞ ዕብራውያን 7:25 ይታያቸዋል። ስለ ኢየሱስ ክርስቶስ አማላጅነት የሚናገሩ የአዲስ ኪዳን ምንባባት ዮሐንስ ላይ ነው ይሄ የሚናገረው። የሐዋርያው የዮሐንስ መልእክት መጀመሪያይቱ ስሙ። እሺ ኦርቶዶክሳውያን ኤርትራውያንም ማለት ነው። ትግ ትግ አያርጋችሁ የኤርትራ ኦርቶዶክስ እምነት ተከታዮች የሚሆናችሁ። ኢየሱስ ክርስቶስ ያላማለደው ትውልድ እጅ እግር ተይዞ ኤርትራዊ ይሁን ኢትዮጵያዊ፣ ትግራዋይ ይሁን whatever፣ ኦሮሞን ከምባታ፣ ኩናማሁን አይሁድ፣ በግሪኩን ማንም እጅ እግር ተይዞ በልጁ በኢየሱስ ክርስቶስ በኩል መታረቅን ካላገኘ እጅ እግር ተይዞ በድቅድቅ ወዳለው ጨለማ አውጥታችሁ ጣሉት ብሎ እግዚአብሔር አብ በዘላለም እንዳይበቀላችሁ እነሆ የምስራች። ኢየሱስ ሊቀ ካህን እንደመሆኑ መጠን በሰውና በእግዚአብሔር መካከል ያለ ብቸኛ አማላጅ።
እንደዛ ባም ምንም ትርጉም አይኖረውም ነበር። ለእኛ ተስፋ የሆነን እኮ ክርስቶስ መካከለኛ ሆኖ አማላጃችን ሆኖ እሱ ስላስታረቀን ነው እንጂ እኛ ምንም አቅም የለንም ወደ እግዚአብሔር ለመቅረብ። ይሄ ትምህርት ራሱ ከክርስትና የሚያስወጣ ትምህርት ነው። እኔ እንግዲህ ኦርቶዶክስ ነኝ፣ ግን ለእኔ ክርስቶስ አያማልድም ያለኝ ሰው እሱ ነው ከክርስትና የወጣው፣ ከኦርቶዶክስ ሳይሆን ከክርስትና እምነት ራሱ ወጥተዋል ብዬ ነው እኔ የማስበው። ምክንያቱም ይሄ ከዓለም ሙሉ ካለው ክርስትና የሚጣረስ የስህተት ትምህርት ነው። ይሄ ምንፍቅነት ይሄ ነው። የክርስቶስን ማንነት መካድ ነው። ክርስቶስን ያደረገልንን ነገር መካድ ነው እና በጣም ያሳዝናል።
ያለው ትምህርት እኔ generation ሁሉ እንዲነቃ፣ መጽሐፍ ቅዱስን እንዲያነብ፣ ክርስትና ሌላ ክርስትናም ሁሉ ክርስቲያኖች እኮ ኢትዮጵያና ኤርትራ ብቻም አይደለም፣ ሌሎችም ክርስቲያኖች። እኔ አሁን የምሄደው Coptic church ነው የምሄደው፣ አሜሪካ ውስጥ ነው የምኖረው። የኔም priest ኤ መጥቶም ነግሯቸዋል፣ ተናገረ። እሱ ራሱ በጣም ነው የደነገጠው። አንድ ነበር የሚመስለው ኦርቶዶክስ ስለሆንን ማለት ነው። እና ይሄ ክርስቲያን እንዴት ክርስቲያን ሰው እንዲህ ብሎ ይጠይቃል ብሎ በጣም ነው የደነገጠው። እንዴት አንድ ክርስቲያን ነኝ የሚል ሰው እንዲህ አይነት ጥያቄ ያቀርባል? በጣም ነው የገረመው። ራሱ ስለ ቅድስት ድንግል ማርያም የሚጠየቁ ጥያቄዎች በጣም ነው የደነገጠው ማለት ነው። ገና አዳም ሳይፈጠር ወይም ከእናትና ከአባቷ በፊት አቅቧታል። እሱም አላቸው እንደዛ ካልንማ ለእነሱም ለእናትና አባታቸውም ልንሄድ ነው። እንደዛ ያልን እስከ የት ድረስ ልንሄድ ነው? ልክ እንደኔና እንደናንተ መዳን ያስፈልጋታል። ለዚህ ነው ደግሞ ሉቃስ 1:46 47 ያለው አምላኬ መድኃኔ ያለችው እሷ ገብቷታል። የመጀመሪያ የመሰከረችው ነገር እንግዲህ ድነት እንደሚያስፈልጋት ነው የተናገረችው እና በጣም ያሳዝናል። የክርስትና መልክ እየተቀየረ ነው።
85 ዓመተ ምህረት የተጻፈው ባለ 111 ታምር ላይ የተጻፈው ቤተክርስቲያኒቱ እግዚአብሔርን ካዱ ብላ አትለንም ብለህ ያልከው በታምሩ ላይ እግዚአብሔርን ካዱ ብላ ትላለች። ይኸው እንደኔ ያላችሁ ኃጥአን ወንድሞች ሆይ በእንተ ኪዳነ ምሕረት የካቲት 16 ቀን የሚነበበው ነው። እንደኔ ያላችሁ ኃጥአን ወንድሞች ሆይ ከእንግዲህ ወዲህ 16ቱን ሕግጋት፣ 16ቱ ሕግጋት የተባሉት ስድስቱ ቃላተ ወንጌልና አስርቱ ቃላተ ኦሪት ማለት ነው። 16ቱን ሕግጋት ለመፈጸም፣ ለመታዘዝ፣ ለማድረግ የእግዚአብሔር ባሪያዎች መሆንን አንሻ። ለእግዚአብሔር ለመታዘዝ ለመገዛት አንሻ። እንሻ ቢሆን እንፈልግ ነው። አናት ግን ያው አድምቄ ላሳይህ አቅርቤ አንሻ አንፈልገው ማለት ነው። ለእግዚአብሔር ባሪያዎች መሆንን አንሻ። እርሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችን ሆይ የቃል ኪዳን እያለ የቃል ኪዳንነት እሷን ሰጥቶናልና፣ ስለዚህም ነገር የእመቤታችን የእናታችን የማርያም ባሪያዎች ለመሆን ባሮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ ይላል። ከሱ ራቁ፣ ለሱ ባሮች መሆንን አትሹት፣ ለእሷ ግን ባሮች ለመሆን ኑ እንሽቀዳደም ብዬ እነግራችኋለሁ። እንፍጠን፣ አንዱ ከአንዱ ወደ እሷ ለመሮጥ፣ ለእሷ ለመታዘዝ፣ ለእሷ ለመገዛት፣ ወደ እሷ ለመፍጠን ተሽቀዳደሙ። ከሱ ግን ራቁ፣ አትፈልጉት፣ አትሹት። 16ቱን ሕግጋትና እሱን ራሱ እግዚአብሔርን እና የተናገራቸውን በሁለቱ ኪዳናት ላይ የተነገሩትን አስርቱ ቃላት ኦሪትና ስድስቱ ቃላት ወንጌልን ካዱ። እግዚአብሔርንም ካዱት። ከእግዚአብሔር ራቁ። ለእሱ ለመታዘዝ አትገዙ። እሱን ለመፈለግ፣ እሱን ለመታዘዝ፣ እሱን ለመሻት አትሂዱ። ለእሷ ግን ባሪያዎች ለመሆን ኑ እንሽቀዳደም ብዬ ይላል። ከአንዳችሁ ቀደመኝ ቀደመኝ ተባባላችሁ እንዳትባባሉ ወደ እሷ ለባሪያም ለእናታችን ባሮች ለመሆን ፈጽመን ፈጽመን እንሽቀዳደም ብዬ ፍጠኑ እላችኋለሁ። ፈጽሜ ይህን ነገር የምመክራችሁ ከእሱ ራቁ፣ ወደ እሷ ተጠጉ። እሱን ካዱት፣ እሷን እመኗት። ይሄ ነው የቤተ ክርስቲያኒቱ ጉድ። አሁን ምንድነው ዶግማ ምናምን ነገር ብላ ትላለች እንጂ እነዚህ መጽሐፍቶች ዶግማውን ጭምር በዶግማው ላይ የተጻፈለትን ልዑል እግዚአብሔርን ካዱ። የተናገራቸውን ቃላቶች ስድስቱ ቃላተ ወንጌል ጌታችን በመስቀል ላይ የተናገረውን ካዱት። አስርቱ ቃላተ ኦሪትም ሙሴ በድንጋይ ጽላት ላይ የጻፈውን ካዱ። እግዚአብሔር አይረባችሁም፣ እግዚአብሔር አይጠቅማችሁም፣ ከሱ ሽሹ፣ ከሱ ራቁ፣ ለሱ አትገዙ፣ ለሷ ግን እንድትገዙ አንዳችሁ ከአንዳችሁ ፍጠኑ፣ ሩጡ፣ track ውስጥ ግቡና እንደ አንደኛው አንደኛውን ቀደም እንዳይል ተሽቀዳደሙ። ይሄ ነው የኦርቶዶክስ ትምህርት።
ነይልን፣ ወደ ቤታችን ግቢ፣ ወደ ሀገራችን ግቢ፣ በብርሃን መስቀልሽ ባርኪ፣ ከልጅሽ ከኢየሱስ ዘንድ አማልጅን። ኃጢአት በዝቶብናል።
A few moments later.
እናንተ ጋር
እንግዲህ ምግብ አትበላ፣ ምግብ አትበላም።
እናንተ ጋር እኔ እንጃ፣ ስለኛ ነው የምነግርሽ። ግን ድንግል ማርያም ምግብ አልነበረም፣ መና ነበር እግዚአብሔር የሚመግባት።
ሄለን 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 ቆይ አንዴ ሄለን ሄለንዬ አሁን ሊያየ ቆይ አንዴ ሄለን አሁን እንደውም ሌላ ነገር ፈጠርሽ።
እናንተ
ምግብ አትበላም ነበር ማለት ሰው አይደለችም ማለት ነው።
አይደለም?
No፣ በቤተ ክርስቲያን ውስጥ ነበር ያደገችው።
ሰው አይደለችም። አልተጻፈም። እና በቤተ ክርስቲያን ውስጥ የሚያድግ ሰው ምግብ አይበላም እንዴ?
Okay እሺ። ስለምን ታዲያ ለምንድን ነው ብዙ እንለያያለን ማለት እኮ ነው እኛና እናንተ።
ምግብ አትበላም፣ ምግብ አትበላም።
ምክንያቱም አሁን ስታስረጂኝ፣ ቆይ እናቴ አንዴ ልንገርሽ፣ እኔ በሚገባኝ ስታስረጂኝ ማርያም እኛ እንወዳታለን።
ኧረ እድል ስጡን። እንዴት ናችሁ ሴቶች?
እንደውም ኤርሚ ሲናገር እኛ ክብሯን ዝቅ
ይሰማል?
እና እና ድንግል
የሚያደርግ ነገር ለምን ይጽፋሉ፣ ለምን ይሰብካሉ ይል ነበረ።
ስለ
ገባሽ? አዎ ቤተ ክርስቲያን ውስጥ ነው ያደገችው።
መና እየበላችን ብላለች።
ማስረጃ ማስረጃ
መና እየበላች
እኮ የት ነው ያደገችው ነው?
ማስረጃ
ቤተ ክርስቲያን ያደገችው።
ቤተክርስቲያን እኮ ያኔ የለም።
ማስረጃ እህቴ።
ተሰጠች እኮ፣ ለቤተ ክርስቲያን የተሰጠችው አይደለም?
ቤተክርስቲያን እኮ ያኔ የለም።
ቤተ መቅደስ ቤተ መቅደስ
ያገለግለው። አዎ፣ ለቤተክርስቲያን የተሰጠችው። ምክንያቱም አንተ ዲያቆን ነበርክ ታውቀዋለህ። ለምን ታምታታለህ?
ቤተክርስቲያን የለም እኮ ያኔ የምልሽ መቅዲ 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 ያኔ እኮ ቤተክርስቲያን ነው ብዬ የምልሽ።
ትክክለኛው ነገር
እሺ አሁንም እኛ ስታስረዳ topic አንወጣ ስለሌለ በቃ ይሄን ደግሞ ከሚያውቀው ጋር ሌላ ጊዜ አስብበትና ተነጋገር።
ድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው፣ በጸጋ ነው።